እኔ በነገር ላይ ክለብ ላይ በጣም ከባድ ሰው ነኝ።
ክለብ ስትይ?
ማለት እንዲህ አሁን የስፖርት ያው።
Nice. Okay፣ እግር ኳስ። Hello ምናምን እያለ ሲያላግጥባት፣ እንዴት ነሽ አንቺ? ዘንባባው ጋር የተነሳሽን ፎቶ አይቼ ዘጋሽኝ ዘጋሽኝ ዘጋሽኝ። አንደኛው ሀጫሉ ሁንዴሳ ሲሞት። Let be known to the birth giver of me that my stomach is keeping clean sheet home and away.
ኧረ ወፈር ያለ ነገር ነው። እስቲ በልልኝ እስቲ ከቻልክ።
በጣም ደስ ይላል። ፐለ ብዬ ልጀምር። እርስዎ ተደምሯል ወይ ምናምን አለቻቸውና
ምንድን ነው ድምር?
ምናምን ሲላይ ነገር ማለት ስቴዲየም አደረግነው አይደል?
እንዴ! በጣም የጋዜጠኛ ነገር።
ደቡብ ስቱዲዮ።
በጣም ደስ ይላል። በነገራችን ላይ ምናምን አለ። Wow፣ እኔ እግዚአብሔርን በጣም ነው ደስ ያለኝ። ቀጥልበት አለኝ።
Update info ካለሽ ንገሪ።
Single ም ነው። አዎ፣ single ም ነው፣ አላገባምም።
እድልሽ ሞክሪ። እንጋባ ብዬ ስልሽ ትናንት ደግሞ ከአንዱ ጋር ስትንቋሌ ዋልሽልኝ አሉ። ሰማሁልሽ ጉድሽን።
የዘላለም ሕይወት ትፈልጋለህ ወይ ሲሉኝ አልፈልግም ሲል ሸሽቶኝ ሄደ።
የምር በጣም አንደኛ።
እንዲህ ሰውራ
በጣም አሪፍ። ሰላም፣ እንዴት ናችሁ የደቦ ቤተሰቦች? ዛሬ አንድ ብቻ ሳይሆን ብዙ እንግዳ ነው ይዤላችሁ የመጣሁት። ጅሬኛ ይባላል። ጅሬኛ፣ ለምን አንድ ሰው አይደለም እንዳልኩ ንገርልኝ።
እኔ አንድ ሰው አይደለሁም ያልኩበት ምክንያት አሁን ባለው ሁኔታ መሬቱ በህዝብ ብዛት ምክንያት እየተጣበበ ነው። እና ያው ለምሳሌ አንድን ሰው፣ አይ ብዙ ሰው አንድ ቦታ እንዲህ ታጭቆ እንዲኖሩ ለማድረግ ጥሩ embodiment ነኝ ብዬ አስባለሁ ራሴን በዛ ልክ።
አሪፍ ነው በጣም።
አንድ ቀበሌ ነኝ በቃ ዝም ብለሽ።
እውነት ነው፣ እውነት ነው። እስቲ ራስህን አስተዋውቅልኝ።
ያው ጅሬኛ ድንቂሳ እባላለሁ። የስፖርት ጋዜጠኝነት ሙያ ላይ ያለው ሰው ነኝ። አሁን ለጊዜው ባይባልም just ቆይቻለሁ ወደዚህ ከገባሁ አንድ 4 ዓመት ሆኖኛል። የስፖርት ጋዜጠኝነት ሙያ ውስጥ ከገባሁ engineering ም አጥንቻለሁ እዚህ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ። በቃ ከዚህ ውጭ ምን ማንነት አለኝ ብለሽ?
አሪፍ ነው በጣም። አይ ደስ ይላል፣ ቆንጆ ነው።
እሺ።
ስለመጣህ ደስ ብሎናል።
እኔም ስላገኟችሁ ደስ ብሎኛል። ደቡ ስቱዲዮችሁ በጣም ያምራል።
አዎ፣ እናመሰግናለን። እና እንዴት ነህ? ህይወት እንዴት ነው? ሁሉ ቆንጆ?
ህይወት ስትይ አሁን ትዝ ያለኝ ምን እንደሆነ ታውቂያለሽ? የራሴ ስም ነው እና ስሜ ብዙ ጊዜ ሰዎች ይቸገራሉ። እኔ ጅሬኛ ምናምን ሲባል I think ብዙም የተለመደ ስም አይመስለኝም። እና ሰዎች ስምህን ምናምን ሲሉ በየቦታው ትሰቃያለህ። ምንድን ነው ትርጉሙ? በቃ ህይወት ነው ምናምን በአፋን ኦሮሞ። እና ስሜን በቃ almost ግማሽ እድሜን ስሜን እያብራራው ነው ያሳለፍኩት ማለት ትችያለሽ። ባንክ ሲሄድ፣ የሆነ ቦታ ሄጄ ምናምን እና በጣም ከባድ condition ውስጥ ገብቼ
አሪፍ ነው በጣም። አይ ቆንጆ ነው። ስፖርተኛና የስፖርት ጋዜጠኛ አይደል ያልከኝ?
ስፖርተኛ አይደለሁም።
አይ ነው፣ ይቅርታ።
ስፖርተኛ ማለት ሯጭ ወይ የኳስ ተጫዋች ሊሆን ይችላል።
አይ ነው። አዎ። አይ ቅድም በ engineering ነው graduate ያደረኩት ብለኸኛል እና engineering እና የስፖርት ጋዜጠኛ ሙያ አብሮ ይሄዳል ወይ? እንዴት ነው የምታስኬደው?
ያው አጋጣሚ ነው ያገናኘኝ። ምልሽ የስፖርት ጋዜጠኝነቱን እሆናለሁ ብዬ አስቤም አላውቅም። ግን የጋዜጠኝነት ኮርሶችን ትምህርቱን ወስጄዋለሁ። መጀመሪያ ዲግሪን የወሰድኩት በ engineering ኡም ቢሆንም በሂደት የመጣ ነው። አንዳንድ ጊዜ የተጻፈልን ነው የምንኖረው የሚባል አባባል አለ። እሱ I think ይሰራል መሰለኝ እኔም ጋር ሲመጣ። ምክንያቱም እኔ ያሰብኩት ለምሳሌ ብጠይቅኝ ከዩኒቨርሲቲ እንደ graduate እንዳደረግኩኝ join ማድረግ የምፈልገው Ethiopian Aviation Academy ነበር። Piloting school join ለማድረግ በጣም ጥሬ ግሬ ላቤን ጠብ አድርጌና አልሆነልኝም። አንዴ interview ጋር እየደረስኩ፣ አንዴ simulator ጋር እየደረስኩ በቃ በቃ ይሄ ነገር ለእኔ አልሆነልኝም፣ ለእኔ ያላልሆን ነገር ብዬ እርግፍ አድርጌ ተውኩኝ። በዛው ኮቪድ መጣ መሰለኝ 2019 ላይ። ሲመጣ እድሜ I think ያኔ 25 አካባቢ ነበር፣ 25 ወይ 24 መጨረሻ አካባቢ። እና ኮቪድ ሲመጣ እንደ ብዙዎቹ ድርጅቶች የኢትዮጵያ አየር መንገድም እንደዚህ ኪሳራ ገጥሞት ነበር መሰለኝ።
አዎ፣ ልክ ነው።
እና aviation academy regularly በየ3 ወሩ በየ4 ወሩ ማስታወቂያ እያወጣ piloting school ተማሪዎችን የሚቀበለው Almost ለአንድ ዓመት ገደማ አቆሙ። እስከዛ እድሜ ከ25 አለ ወደ 26 ገባሁ እና ከ25 በላይ ደግሞ አያስገቡም መሰለኝ እና ከዛ አላለውም።
አላለው።
በቃ በጣም አልቅሼ አውቃለሁ በነገራችን ላይ በዚህ።
እውነት በል።
የመጨረሻ ፈተናውን ስወድቅ ኮቪድ የመጣ ሰሞን ስለሆነ በቃ ውሃ በላኝ አልኩኝ። በጣም እርግጠኛ ነኝ ፓይለት ሆኜ ብሆን ኖሮ በጣም ወድጄ ከምንም ነገር በላይ ህልሜን ኖርኩ ብዬ የማውራ ሙያ እሱ ነበር።
የምታወራበት ሙያ ነበረ።
ስፖርት ጋዜጠኝነቱ ግን አንዳንዴ talent ኡም ስላለኝ መሰለኝ ስለማነብም ነው። ከዛ ጋዜጠኝነት ውስጥ ገባው፣ ኮርሶቹን እንትን አልኩኝ፣ ትምህርቱንም ብቻ ጋዜጠኛ ሆኛለሁ አሁን።
እኔ የሆነ ሰዓት ላይ ሆስተስ መሆን ፈልጌ ሄጄ ነበረና የምር ረጅም ነኝ ብዬ ነው ማስበው ማለት ነው።
ኪሎሽ
እና እንዴት ልንካው?
ረጅም አይደለሽ?
ኧረ በስመ አብ፣ በጣም የሆነ ሜትር ከ57 8 9 ብቻ ከዛ በላይ ብለው ነው የጠሩት።
ሆንሽ?
እኔ ከ62 ነኝ። ግን I think ቁመትህ ብቻ አይደለም የእጅህም ርዝመት።
አንቺ ከስልሳ ሁለት የሆንሽው በ heel ጫማ ነው?
ኧረ አይደለም፣ አንተ ደግሞ ተው። የምር ሰፈር ውስጥ ምናምን ያለ እንትን አላ ፋርማሲ ምናምን አለ አይደለ እንትን የምትልበት፣ በእሱ ተለክቼ ከ62 ነኝ።
እኮ ጫማሽን ሳታወልቂ ማለት ነው።
አዎ እሺ አውልቄ በቃ አንድ ምናምን ቢቀንስ እኮ ነው።
ሴቶች ደግሞ ብዙ ጊዜ ጫማችሁን ይሄ ተረከዙ ከፍ ያለው ነው የምታደርጉት።
አይደለም፣ የምር በ heel አይደለም።
ሸውዶሻል።
በ heel አይደለም የተለካሁት ጌታ። ከዛ ግን እጅህ ነው። በጣም ብዙ ሆስተሶች ሳይ አሁን እንዲህ የሆነ ቦታ ስሄድ ምናምን እጅህም ርዝመት ሊኖረው ይገባል እና በቃ ልነካው አልቻልኩም እና እኔም ተሰምቶኝ ነበር አንድ ነን ልልህ ፈልጌ።
ለምን ይሆን ግን አጭር ሰዎች እዚህ ቦታ ላይ የማይፈልጉት?
እኔ አላውቅም።
የማትፈለጉት?
የምር ግን እኔ በጣም ተቃውሞ አለኝ። እንነካዋለን እኮ። እኔ አሁን እዛ ወደ ድሬዳዋ ስሄድ በ plane ስሄድ አልነካውም ብዬ በስርዓት ቆሜ ይሄኛው ለመክደን ነው አደለ ቁመቱ የሚፈለገው። I think ሻንጣ የሰው ሻንጣ አድርገህ እነካዋለሁ ግን በቃ አይሆንም ማለት።
በትክክል ባላውቀውም ግን ስገምቶ I think እዛ area ላይ ብዙ interest ኡ ስላለ ብዙ ሰዎች join ማድረግ ስለሚፈልጉ አንዱ filter ማድረጊያ መንገድ ነው ብዬ ነው የማስበው።
ልክ ነህ በጣም። በጣም በጣም። እኛ የሄድን ጊዜ ደግሞ በጣም ብዙ ሰው ነበር የነበረው።
አዎ። በቀላሉ የሚኮን 6 ወር ብትሆን ስልጠናው አይደለ?
አዎ እንዴ።
እና ሁለታችሁም አልተሳካላችሁ። የራሳችሁን ህይወት እየኖራችሁ ነው ያላችሁት።
ቀላል።
አሁን ስላላችሁበት ህይወት እስቲ አውሩን።
የተጻፈልን እያነበብን ነው፣ ዝም ብዬ ነው እየኖርን ነው።
እኔ ግን ደስ አላለቀስኩም።
እኔ አልቅሻለሁ በህይወት ዘመኔ ካደግኩ በኋላ፣ almost ራሴን ካወቅኩ በኋላ፣ ነፍሴን ካወቅኩ ከ18 ዓመት በኋላ አታለቅሽ ማለት ምንም ብትሆኝ፣ ወንድ ስትሆኝ በተለይ። ሴቶች እንኳን ሁሌ ነው ያው ታለቅሳላችሁ።
አታለቅሱም ከ18 ዓመታችሁ በኋላ?
የሆነ ወይ የሰውን የሆነ በቅርበት የምናውቁ family ሊሆን ይችላል፣ በህይወት ስናጣ ሊሆን ይችላል እንጂ እንደዚህ regularly ዝም ብለን አይመጣም በውረሱ። እኔ አሁን አይኔን ብቆርጪ አይደማም። ከዛ በኋላ ያለቀስኩት አንደኛው ሀጫሉ ሁንዴሳ ሲሞት፣ ሁለተኛ ይሄ የፓይለት መሆን ህልሜ ሲያከትም።
በቃ።
በቃ ከዛ የምሬ ነው፣ ወፍ አይመጣም እምቢ።
እስቲ እውነት በል። እንዲህ።
እሉን አሁን አልቅሶ የሚያውቅ አይመስለኝም ሳቀው።
ግን አዎ፣
እ?
አልቅሶ ሁሉ የሚያውቅ አይመስልም።
በህይወት አጋጣሚ ነው በነገራችን ላይ እንጂ ለቅሶ ምናምን ስንሄድ አሁን እናለቅሳለን፣ normal ነው እሱ። ከዛ ውጭ apart from that ያለቀስኩት አሁን የጠቀስኩልሽ ምክንያት ነው። Personally በ personal ጉዳይ ማለት ነው።
ከባድ ነው።
የሀጫሉን ጉዳይ personal አርጊው እኮ ነው።
እኛ አሁን በቁጥር አናውቅም ታውቃለህ፣ ሴቶች የምር።
በጣም። በቀን ስንት ሊሆን ይችላል?
Unlimited package እኮ ነው። የገዛሽው እንባ ራሱ።
ኧረ በጣም ነው የምናለቅሰው። የሆነ ዝም ብለን ከመሬት ተነስተን፣ እኔ አሁን አንዳንዴ ከመሬት ተነስቼ ራሱ የሆነ ስሜቴ ልውጥውጥ ብሎብኝ የሆነ ነገር ምናምን ምናምን ላለቅስ ይችላል እና ስናለቅስም ነው የሚወጣልን የምር።
የገዛችሁት የእንባ መጠን unlimited ነው አይደል? ፓኬጅ።
ተዋ።
በዚህ አጋጣሚ ሀገራችን ውስጥ ያሉት የቴሌኮም company ዎች እርግጠኛ ነኝ የእንባ ጥቅል ቢጀመር ሴቶች ናቸው የሚያጨናንቁት።
እውነት ነው።
Customer ኦች ናቸው።
የምር አዎ። እንዴ እኔማ ሀብታም መሆን ነበር።
ቢሻል።
አዎ የምር።
አይገደብም ብለሽ አሁን ደግሞ ስለ እናንተ እንባ መገደብ እንጨነቅ።
በጣም እንዴ እኛ ለማልቀስ የምር ትንሽ ነገር ነው የምንፈልገው በጣም።
የአባይን ግድብ አሁን የአንቺ እንባ አንድ ላይ ቢጠራቀም ከልጅነትሽ ጀምሮ ያለቀስሽው ላንጋኖን አያክልም ቢያንስ።
አዎታ አየዋ ኤፊ።
ይሄ የምሬን ነው። ማን ያውቃል ላንጋኖ እንዲህ መሬት እየሰረሰረ ሄዶ።
አይ የምር እኛ ዝም ብለን ነው። እኔ አሁን የሆነ ጊዜ ፊቴ ተበላሸ፣ በጣም ብዙ ብጉር ወጥቶብኝ ና አይ አይደለ፣ ይኸውማ።
በማልቀስ ነው።
የማያለቅሰው እንግዲህ ያው በሚያለቅሱት ነው የሚያሾፈው።
አይ ነው። እግዚአብሔር በጣም ከባድ ነው። እና በቃ ሁለት ሰው ነው ሶስት ሰው ምንድነው ፊትሽ፣ ምንድነው ፊትሽ አለ። በቤት ሄጄ ያለቀስኩት እንባ እግዚአብሔር።
ቅድም ውጭ ላይ የአርሰናል ደጋፊ ነኝ ብለሻል።
እሺ።
አንዱ የማልቀሻ መንገድሽ ቢሆን
አቦታ እኔ በነገር ላይ ክለብ ላይ በጣም ከባድ ሰው ነኝ።
ክለብ ስቲ Nice.
ማለት እንዲህ አሁን የስፖርት ያው አይደለም፣ በፊት አባቴ የማንቸስተር ዩናይትድ ደጋፊ ነው እና ከልጅነታችን ጀምሮ እሱን እያየን ነው ያደግነው።
Okay፣ እግር ኳስ። Father ብለናል። ወደዚህ ዓለም የገባች።
ወደድክም ጠላህም ያው ቤታችን አንድ ቲቪ ነው ያለው፣ የሚከፈተው የማንቸስተር ዩናይትድ ጨዋታ ነው እና በቃ እያየውን ያደግኩት የነ ሮኒ ምናምን ጊዜ ነው የምልህ።
ለምን አልወደድሽውም ታዲያ?
የእሱ ደጋፊ ነበርኩ። ከዛ ትንሽ አደግ ስል ደግሞ ሲቲ ላይ የሆነ ተጫዋች አለ በጣም የምወደው።
ተሰደሽ ነበር።
ዲብሬን በጣም ነው የምወደው። ከዛ ሲቲ ደስ ይላል ማለት ጀመርኩ። አሁን ደግሞ አንድ ማውቀው ጓደኛ አለኝ እና እሱ የአርሰናል ደጋፊ ነው። ሲከትበኝ ሰሞኑን አርሰናል እያልኩ ነው። አይታወቅም፣ ከዚህ በኋላ ልቀይር ይችላል።
በቃ እንደ ያወጣል የአንቺ መንገድ።
እንዳመጣጥ።
በዚህ የሆነ ወቅት ላይ የሌስተር
አንድ ማሳሰቢያ ልስጥሽ። ከእሱ ጋር ጓደኝነት ማቆም አለብሽ።
ለምን?
ወስዶ ማንቸስተር ላይ ነው የሚለጥፍሽ።
ማርያም።
አይ አይደለም፣ አይ ውሸቱን ነው እንዳታምኚ። እኔም ቀያይራለሁ team። አሁን ሌስተር ነበርኩ የሆነ ሰዓት ላይ።
ነበር።
King Power የሚለውን ማሊያ ምናምን ለብስ ነበር። ከዛ ቼልሲ እንደ አስፈላጊነቱ ትቀያይሪያለሽ።
አውቀህ ነው።
በኑሮ ውድነት የምንቃጠለው ሳያንስ ነው ወደዚህ ለምንቃጠለው።
በኳስ አዎ፣ በጣም።
ያው ኳስ በዋናነት ምንም የምናየው ለመዝናናት እስከሆነ ድረስ።
አዎ፣ አንዳንድ ሰዎች እራት ሳይበሉ ነው የሚተኙት የምር።
Personal ያደርጉታል።
አዎ በጣም። እኔ የሆነ ጓደኛ አለኝ እና ተቃራኒ ክለብ ነው የሚደግፉት እና አንደኛው story ሲያደርግ አሁን የማንቸስተርና የአርሰናል game ኖሮ የአርሰናልን story ካደረገ አጥፋ ምናምን በስርዓት በቃ የምር story ሲያደርግ delete አድርገ ነው።
By the way ስለ ኳስ ካወራን አይቀር ኢትዮጵያ ውስጥ በአብዛኛው የእግር ኳስ ደጋፊዎች የሚባሉት ወይ የዩናይትድ ደጋፊዎች ናቸው ወይ የአርሰናል ደጋፊዎች ናቸው ይመስለኛል። መንሱር አብዱልቀኒ መሰለኝ ብዙ ተከታይ ያለው ቴሌግራም ቻናል አለው። እዛ ላይ ጥናት ሰርቶ ነበር፣ ይሄ poll ወስዶ ማለት ነው። እና poll ኡ ላይ ወደ 38% ነው 39% ገደማ የሚሆኑት ድምፅ የሰጡት የዩናይትድ ደጋፊዎች ናቸው። ከዛ ወደ 35 36 ገደማ የሚሆኑ የአርሰናል ደጋፊዎች ናቸው። ሌሎች 11፣ 10፣ 7 ምናምን ናቸው። እና ስለዚህ በቃ የሚያደማምቁት የአርሰናልና የዩናይትድ ደጋፊዎች ናቸው።
ትንሽ ነው ልክ ነህ።
ስለ ኳስ እንደ ደርቢ ማለት ነው።
እንዴ በጣም። አዎ በጣም። ከዛ በኋላ ያሉት ወይ ቢገቡ ራሱ ይሄ እንትን ለማለት ነው ለመቋጠር።
ውጭ ላይ ውጭ ላይ የደርቢነት ስሜት የለም። ለምሳሌ አሁን እንግሊዝ ሀገር ብትሄጂ የአርሰናል ከዩናይትድ ጋር የሚያደርጉት ጨዋታ በቃ እንደ ተራ fixture ነው የሚቆጠረው። ወይ ሁለቱ ለተመሳሳይ ዓላማ ላይ ወይ ለዋንጫ እስካልተፎካከሩ ድረስ ያን ያህል እንደዚህ ጎልቶ የሚወጣ የባላንጣነት ስሜት በመካከላቸው የለም። Like ዩናይትድ ከሊቨርፑል ልትይ ትችላለሽ፣ ዩናይትድ ከሲቲ ልትይ ትችላለሽ በከተማ ደርቢነት። እዛ ደግሞ አርሰናል ከቼልሲ የለንደን ክለቦች ስለሆኑ፣ አርሰናል ከቶተንሃም እዛ የሰሜን ለንደን ስለሆኑ እንዲህ እንዲህ አይነት ነገሮች አሉ። ኢትዮጵያ ውስጥ ግን እንደ ደርቢነት እንትን እየታየ ያለው አርሰናል ከዩናይትድ ደጋፊዎቹ ስለሚበዙ መሰለኝ።
አሁን ማንቸስተር ዩናይትድ ትንሽ ያለበት አቋም ጥሩ አይደለማ። ምን እየተሰማ ነው?
እኔ እንኳን ባይሆንም
ወተት ላምጣ መሰለኝ።
እሺ፣ እኔ
አረ ውሃ እየጠጣ።
ወተት እየጠጣ በይ ግድ የለም። እንዲህ መሰለሽ የዩናይትድ ደጋፊዎች አሁን በየሳምንቱ መሸነፍን ያው ስራቸው አድርጎታል ነው ዩናይትድ ክለቡ ማለት ነው። ከዛ በላይ ደግሞ አሰልጣኙ የሚናገራቸው ነገሮች ለብዙዎች አይመችም እና ምክንያቱም ተበልጦ ተሸንፎ አይ ጥሩ ተጫውተን ነበር ማሸነፍ ይገባን ነበር ምናምን ሲል እሱ ነው የሚያበሽቀው። ከምንድን ነው የሚባለው? እስቲ አምጪልኝ ተረቱ እና
አዎ፣ ልክ ነው። ይቅርታ መጠየቅ አለበት አይደል? At least ደጋፊዎቻችንን አሳዝነናል የሚል።
በዚህ ሰዓት በነገራችን ላይ የዩናይትድ ደጋፊን ለማብሸቅ የሚደረገው ጥረት ያው ሻወር እየወሰደ ያለው ሰው ወይ ደግሞ ዝናብ ያበሰበሰው ሰው ላይ ውሃ እንደ መርጨት ነው ምናምን ነገር። ምንም በቃ feel ደንዝዟል ሰው።
አይዟችሁ። አይዟችሁ።
ከሳምንት
ይሄ መልእክት ለማን ነው ግን?
ለማንም አይደለም።
ለማን ደጋፊዎች ነው? አትፍራ።
ያው ለማንም ደጋፊዎች አይደለም።
አርሰናሎች አበሳውን አሳይተውታል መሰለኝ።
ቼልሲን ይመለከታል።
ቼልሲን
አንደፋባችሁም በቃ አብሽር።
ያ የቼልሲ ደጋፊዎችንም ይመለከታል ይሄ።
እነሱም እንደዛ እያደረጉ ነው።
እነሱ እኮ ያው ከወገብ አካባቢ ምናምን አንጠፋ ብሏል። 10ኛ፣ 9ኛ። ያው ምን ታደርጊያለሽ ዘመን ሲጥል።
አዎ። ከሀገር ውስጥ የማን ደጋፊ ነው?
ከሀገር ውስጥ እኔ ኳስ እንዲሁ ዝም ብዬ ውጤቱን እከታተላለሁ፣ ጨዋታውን አያለሁ እንጂ አይመችም። የድጋፍ ባህሉ ደስ አይልም። ምክንያቱም hooliganism ይበዛል። እንደውም አሁን ላይ ከኮቪድ ወዲህ፣ DStv ከመጣ ወዲህ ብዙም ደጋፊዎች ወደ ሜዳ እየገቡ ኳስ አያዩም። Home and away format ኡም ቀርቷል እንጂ በፊት ታውቂያለሽ፣ የአዲስ አበባ ስቴዲየም ላይ በየሳምንቱ የሆነ ዳኛ ተደበደበ፣ ወደ ሜዳ ድንጋይ ተወረወረ ምናምን ሲባል ትሰሚያለሽ አይደል?
አዎ።
ያ hooliganism የሆነ ሰዓት ላይ ደግሞ እንደውም ብሔር ጭው ያድርጎት ነበር። Like የእንትና ክለብ የእንትናን ብሔር ይወክላል፣ የእንትና ክለብ ደግሞ የእንትናን ብሔር እዛ ውስጥ የሚጫወቱ ተጫዋቾች እኮ አብዛኞቹ ለምሳሌ ወደ ጅማ አባጅፋር ብትሄጂ ከአማራ ክልል የአማራ ክልል ተወላጅም እዛ ክለብ ውስጥ ሲጫወት ልትመለከት ትችያለሽ። የትግራይ ክልል ተወላጅ፣ የኦሮሚያ ክልል፣ ከደቡብ ልታገኝ ትችያለሽ። ግን like ክለቡን እንትን ያደርጉታል እና ወደ ሌላ ታሪክ ነው የሚወስዱት እና ብዙም ደስ አይልም። ግን አያለው ዝም ብዬ ምናምን።
አይልማ። መሆንም የለበትም ደግሞ። እኔ ማስበው እግር ኳስ ከፖለቲካም ከሃይማኖትም ከዘርም ከምንም አይደል?
ውጭ ላይ እኮ ይገናኛል። ልክ ነሽ። ግን ውጭ ላይም እኮ ይገናኛል።
ውጭ መሆን አለበት። አዎ።
አሁን ይህን ስናገር ለምሳሌ ባርሳ ከማድሪድ ይሄ ብሔረተኝነት የሚጎላበት ደርቢ ነው።
ውጪ ደግሞ ጥቁርና ነጭ ምናምን ብዙ ጊዜ አይደለ?
አሉ። አሉ፣ ግን like እዚህ ትንሽ ይበዛል መሰለኝ። ለምሳሌ ድንጋይ ወደ ሜዳ ይወረው ቱርክ ላይ ነው እንደዚህ አይነት ባህል ያለው። የጋላታሳራይ ደጋፊዎች ተቀጣጣይ ነገር ወደ ሜዳ ይወረውራሉ ምናምን ምናምን እና ከዛ የተነሳ እዛም በየጊዜው ምናምን ይቀጣሉ ክለቦቹም የክለብ አመራሮቹም ምናምን። ኢትዮጵያ ላይ ደግሞ
ልክ አይደለም። ኧረ በጣም ያስጠላል።
አይ፣ ችግራችን ስለሚበዛ በኳስም ችግራችን ቢያንስ እንርሳበት ብለን
አይ ነው፣ ለመዝናናት፣ ለማየት፣ ለመደገፍ ነው መሆን ያለበት። ልክ ነህ።
ስለዚህ ለጊዜው የሚመቸኝ ክለብ አላገኘሁም። ወደፊት ሳገኝ ያሳውቃቸዋለሁ።
ካድክ ይኸውልህ፣ ካድ አሁን በአሁን።
አይ፣ የኢትዮጵያ እኮ ነው።
ነው እንዴ? እሺ።
ይሄ ነገሩ ሲቀር ቅድም ያልናቸው ነገሮች ሲቀር።
የኢትዮጵያ? እኔ አንዴ ገብቼ አውቃለሁ። ዘፈን ሲዘፈን ምናምን፣ አይ ምንም አልነበረም።
አልተፈነከትሽም?
አጋጣሚ ነው የገባው። ትንሽ ቆይቷል by the way ከገባሁኝ፣ ግን ደስ ይል ነበር። ግፊያ ነበር በጣም።
ግፊያ አለ። የቲኬት delivery system ኡም ልክ አይደለም በዋናነት እዛ ጋር የምታወሪ ነገር። ግን ደግሞ ለምሳሌ ሴቶች ላይ እንኳን ብዙም ባይስተዋል የሆነ ነገርሽን ተሰርቀሽ ነው የምትወጪው፣ ወይ ስልክሽን ወይ የሆነ ነገርሽን ምናምን። ስቴዲየም ስትገቢ በሰላም አትወጪም።
ያናዳል በጣም።
ደስ አይልም።
እኔ የሄድኩ ሰዓት ላይ አጋጣሚ ሰው ቆርጦ ነበር ትኬት የጠበቀኝ፣ ግን ትንሽ ግፊያ ነበር፣ ግን በጣም ደስ ይል ነበር።
እኔ እንኳን የጋዜጠኞች የሚቀመጡበት ቦታ ስለምቀመጥ እንዲህ አይነት ነገር አልገጥምም።
ዘፈኑ ምናምን። ያው እኛ አለና እየተጉላላን የኳስ ፍቅር ትላል። አይ ደስ ይላል በጣም። እስቲ ከኳሱ ወሬ ደግሞ ትንሽ ወጣ እንበልና
ወጣ እንበል። ስቴዲየም አደረግነው አይደል? ደቡብ ስቱዲዮ።
እንዴ በጣም የጋዜጠኛ ነገር። እስቲ ንገረኝ፣ በ normal ህይወት ምን አይነት ሰው ነህ?
በ normal ህይወቴ
ባህሪክ ምናምን።
ተጫዋች የምትይ አይነት፣ በቀላሉ easily communicate ልታደረጊ የማትቸገርበት አይነት ሰው። አሁን ተዋውቀሽ ምናምን ትንሽ ቆይተሽ
ግልጽ ነው።
Friendly ምናምን እና እንደዚህ አይነት ሰው ነኝ።
አዎ በጣም።
ሩህሩህ ነኝ በቃ ልበል።
ደስ ይላል በጣም።
አልጨክንም ሰው ላይ ምናምን ነገር፣ ጭካኔ የሚባል ነገር አላውቅም። ይሄ ነው። ምን ልንገርሽ ከዚህ በላይ?
አይ ቆንጆ ነው፣ አሪፍ ነው። ኤፊ የምትጨምረው አለክ?
ኤፊ።
አይ፣ ትክክለኛውን ነገር ነው ያነሳው። ያው በቅርብ ስለማውቀው እኔም ያንን የሚያጠናክረው ነገር አንድ ሆኖ ቅድም ስታነሱት ነበር፣ ብዙ ነው፣ ብዙ ሰዎችን ተሸክሞ የሚንቀሳቀስ፣ እንደ ሰውነቱ ወይ እንደ physical ኡ አይደለም።
እኔ ኢትዮጵያን እኮ የመቻቻል ባህልን እያስተማርኩ ነው። ቲክቶክ ላይ የብዙ ሰዎችን ድምፅ ሳስመስል ምናልባት ሰዎች ያቁኝ ይሆናልና እና በውስጤ ነው የሚኖሩት እነዚህ ሰዎች። እና እነዚህን ሰዎች አቻችዬ የተለያዩ የፖለቲካ አመለካከት ያላቸው ሰዎች ሊሆኑ ይችላሉ፣ የተለያዩ እምነት የሚከተሉ ሰዎች ሊሆኑ ይችላሉ እና አሉ።
ደስ ይላል። ድምፅ ማስመሰል ስትል ደግሞ እስቲ በእናትህ።
እንደሱ፣ የማን እንዳድርግልሽ?
እኔ በጣም የምወደው የሮፍናን ድምፅ ከባድ ነው።
የሮፍናን ድምፅ አይከብድም።
አዎ። ኧረ ወፈር ያለ ነገር ነው። እስቲ በልልኝ እስቲ ከቻልክ።
በጣም ደስ ይላል። ፐለ ብዬ ልጀምር። አምጥቻለሁ። እንዴት ነው?
የተወሰነ ነገር እስቲ።
ሮፍናን ነው አሉ። እና እኔ ያው ድምጻቸውን ሳስመስል like more አዝናኝ እንዲሆን ታሳቢ በማድረግ ከምናውቅ እነዛን ሰዎች ከምናውቅባቸው አውድ ውጭ አድርጌ ነው። ለምሳሌ ሮፍናን ስትይ I think ድምፃዊ ነው አይደል?
አዎ።
ዘፋኝ ነው።
አዎ።
ስለዚህ አቀናባሪም ነው መሰለኝ፣ የሆነ interview ላይ ሰምቻለሁ፣ ያቀናብራል ሙዚቃዎችን ምናምን። እና ሮፍናንን በ normal life ብናየው ለምሳሌ የሮፍናን ባለቤት ምግብ ለመጀመሪያ ጊዜ ተጋብቶ በቃ የራሷን እሷ የሰራችው ምግብ ልሞክር ብሎ ምናምን ነገር አመጣችለት። እና ጾም ነበር እና በየአይነት ሰርታ አመጣችለት። ከዛ አላገባም እኮ፣ ፈጥሬ ነው እንጂ።
እሺ፣ ገብቶኛል።
አላገባም ሲል ሰምቻለሁ የሆነ interview ላይ መሰለኝ።
አዎ። አላገባም።
Update info ካለሽ ንገሪኝ።
Single ም ነው። አዎ፣ single ም ነው፣ አላገባምም።
እድልሽን ሞክሪ።
እሺ፣ አመሰግናለሁ።
እና እንደዛ እና
Actually ምግቡን taste ኡን ወድጄዋለሁ፣ በጣም ደስ ይላል። ግን አሁንም አቀራረቡ ላይ serve ስታደርጊ አንድ ክፍተት አይቼበታለሁ። ከማቅረብሽ በፊት ብዙ rehearse ያደረግሽ አልመሰለኝም።
Special ምግብ rehearse ስታደርጊ ለማቅረብ እንጀራ ይሄ አልሆነም ብለሽ ቅርጫት ውስጥ እያስገባሽ።
እና ቢያንስ አንድ ምግብ ከማቅረብሽ በፊት አምስት ስድስት ጊዜ rehearse ማድረግ አለብሽ። It's okay፣ እንጀራ ሊባክን ይችላል፣ ወጡ ምናምን በጣም በጥሩ ሁኔታ አሁን ለምሳሌ እዚህ ጋር ጎመን አድርገሽዋል፣ እዚህ ጋር ቀይ ስር መሰለኝ፣ እዚህ ጋር ካሮት ይታየኛል። እና ቦታው የምታቀያይሪ እዚህ ጋር ከሽሮ ጎርሼ high pitch የሚነካ አትክልት ነገር ደግሞ ፈልጌ ወደዛ ከሚሄድ እዚሁ ጋር ባገኝ በሚል ነው። በቀጣይ በአሪፍ rhythm እንደምታስተካኪ ተስፋ አደርጋለሁ።
በጣም አሪፍ ነው። የምር አሪፍ ነው። በጣም አሪፍ ነው።
ቲክቶክ ላይ ሰርቼው አላውቅም የእሱን ድምፅ እና ባለፈው በአጋጣሚ የእሱን interview ሲሰማ ነው የመጣልኝ።
በጣም አሪፍ ነው።
ሲሰማ አሁን የአንቺ ስንወጣ እሰራለሁ።
አረ የኔማ ምን ቀላል ነው። ቀጠን ማድረግ ነው። አይ ደስ ይላል።
እና እንደዚህ
አሪፍ ነው። በጣም አሪፍ ተሰጥኦ ነው።
ከሮፍናን ውጭ ብዙ ሞክራቸው ሰዎች አሉ ብዙዎች እና
ሌላስ አንድ ጨምረና በጣም የምትወደው?
ለምሳሌ ሌላ
አይ፣ እዚህ ጋር ማለት የምፈልገው አሁን ሮፍናንን ቶማስ ቢታዘበው።
ቶማስ፣ ኮሜዲያን ቶማስ።
እንደዛ።
አይ አይሆንም፣ አይሆንም። የቶማስ በእርግጥ አሁን ይሄ ቀጠን የሚያደርጋት ድምፅ አለች፣ የሴት ድምፅ፣ ካሱ ምናምን የሚለው። እሷ ትንሽ ጉንፋን ስለያዘኝ እንደዚህ ካለመጣዋት አይ።
አይ ችግር የለም።
ቶማስ ሲጀናጀን ሰርቼ ነበር ባለፈውና ጌጤን ማለት ነው። እና እንደዚህ ስልክ እዚህ ጋር አለልሽ፣ hello ምናምን እያለ ሲያላግጥባት፣ እንዴት ነሽ አንቺ፣ ዘንባባው ጋር የተነሳሽን ፎቶ አይቼ ዘጋሽኝ ዘጋሽኝ ዘጋሽኝ፣ ተይ ተይ ሀሳቤን ቀይሬያለሁ፣ እንደውም እኔ እንትን አለ ምናምን እንዲህ ሲል ምናምን ያው እሱ ቁም ነገር stuff ላይም እንደዛ ይሆናል መሰለኝ። እና ለዛሬ አንዳንድ ጊዜ ጉንፋን የሆነ ነገር ጉሮሮዬን ሲይዘኝ የሚታገቱ ድምጾች አሉ። ቶማስ ታግቷል። በቀጣይ የመጨረሻችን አደማ እዚህ።
አረ በጭራሽ እንጂ በጭራሽ፣ ድጋሜ እንግዳ እናደርግሃለን።
ከዛ ሌሎች አብሽር።
ቤተኛ ነህ ከዚህ በኋላ። አይ አሪፍ ነው፣ ደስ ይላል። አሪፍ ተሰጥኦ ነው የምር።
እንሞክራለን። አብሽር፣ አያሳስብም።
እሺ፣ አሁን አንዳንድ ጥያቄዎች አሉ፣ ማነጻጸር ነው የሚሆነው።
ከዛ ወደ ድምፅ ማስመሰሉ እንመለሳለን።
ታነጻጽራለህ። Oh yeah፣ አንድ የቀረህን የምትፈልገውን ድምፅ ልትሰራልኝ ነው እንዴ?
አይ በኋላ እንሰራዋለን።
ለምን አሁን እንጂ እንዴ! እኔ እኮ ድምፅ ታግቷል ምናምን ስትል በቃ ይቅር ሊለኝ ነው ብዬ ነው እንጂ ደስማ በጣም የምትወደውና
ፒተር ድሩሪን ታውቂያለሽ? ይህ commentator ኡ የዲኤስቲቪ ላይ ነው ብዙ ጊዜ ድምፁ የምሰማ የነበረው። አሁን እንኳን የለም፣ አይታይም። እሱ የሚያስተላልፍበት የቴሌቪዥን ጣቢያ ስርጭቱ እኛ ጋር አይደርስም። እዛ እንግሊዝና አይርላንድ ላይ ብቻ ነው የሚታገቱ። የእግር ኳስ commentator ነው። እንግሊዝ እንትን ነው፣ poetic ነው፣ እንደ ዊሊያም ሼክስፒር። የሆነ ነገር መግለጽ ቢፈልግ ዙሪያ ጥምጥም ነው የሚሄዱ። ለምሳሌ ባለፈው እሱ ህፃን ሆኖ ብዬ አሰብኩት ባለፈው ማለት ነው። እሱ ህፃን ነው፣ ይሄ ሰውዬ ህፃን ሆኖ ብዬ አሰብኩት። ለምሳሌ አንቺ "Mom, I'm hungry" ምናምን ልትይ ትችያለሽ፣ ርቦኛል ምናምን። እሱ ግን እንደዚህ አይልም። "Let be known to the birth giver of me that my stomach is keeping clean sheet home and away." Clean sheet በእግር ኳስ ቋንቋ ጎል ሳይገባብሽ መውጣት ነው እና ርቦኛል፣ ሆዴ ውስጥ ባዶን ምንም የለም። እሱን ድምፅ ሰራ ነበርና
አሪፍ ነው። አይ ደስ ይላል።
እንቀጥላለን።
ቆንጆ ነው።
አሪፍ ነው የምር፣ በጣም አሪፍ ተሰጥኦ ነው። በርታበት።
እሺ፣ በረታለሁ።
አይ ደስ ይላል።
የሚያበረታታ ሰው ከተገኘ እሺ በረታለሁ።
አደይ ጥያቄ።
ግን ኢትዮጵያ ውስጥ ብዙ ያጋጥምሻል harass የሚያደርጉ ሰዎች። ለምሳሌ ዶክተር ገመቹ የሚባሉ በጣም ወዳችሁ ሰው አሉ። የታሪክ ተመራማሪ ናቸው መሰለኝ፣ እርግጠኛ አይደሉም። Anthropologist እንደዛ ማለት ነው። ከተሳሳትኩኝ ምናልባት የዚህ show ተመልካቾች Comment ላይ ዶክተር ገመቹ እንደዚህ በዚህ ዘርፍ ነው ዶክትሬታቸውን ያገኙት ይበሉ።
አርሙት።
እና አንድ ቀን የሆነ interview ላይ አየዋቸው መሰለኝ፣ ቤቲ LTV የሚባል ቲቪ ነበር አይደል?
አዎ።
እሱ ላይ ምናምን አየዋቸውና ምናምን እዛ ተመቹኝ ምናምን፣ odd ናቸው በባህሪያቸው ማለት ነው። እና ለምሳሌ እርሶ ተደምሯል ወይ ምናምን አለቻቸውና
ምንድን ነው ድምር?
ምናምን ሲላይ ነገር ማለት ነው ሲሉ እና እሳቸውን ድምፅ ሳስመስል ምናምን ሰዎች እንትን ይሉኛል። እና ባለፈው አገኘኋቸው በአካል፣ እዚህ የምሰራበት ሚዲያ መጥቶ አገኘኋቸውና ምናምን እንትን አሉ። በቃ ምን እሳቸው እንኳን በኦሮምኛ ነው ያናገሩኝ። ስላምጠና
ይህ ልጅ እኮ ነው ስሜን የሚያጠፋ።
እስቲ ማርያም በል።
አይደለም፣ ይኸው በኦሮምኛ literally ያሉትን ልበልሽ፣ "Gurbaa maqaa na balleessu" ምናምን አሉ። ስሜን የሚያጠ ለቀልድ ነው እንደዚያ ያሉት። ከዛ በኋላ በርታ አሉኝ እሳቸው።
እና ማን ነው እሳቸውን ማን ነው እነሱን ደግሞ
ማን I mean ተቸገርኩ ዶክተር ገሜ ምን ይሻለኛል እንዴ? በቃ ሰው የእርሶን ድምፅ ሳስመስል እኔ እርሶን የማዋርድ ይመስል ይናገሩኛል ማይሆን ነገር ምናምን ሲላቸው
ማን ነው ጠበቃ አድርጎ የቀጠራችሁ? እኔ ለራሴ አንሼ ነው
አይነት ነገር ሲሉ
ቀጥልበት፣ እኔም subscribe አደርጋለሁ
ብሎኛል።
ውይ፣ ደስ ይላል በጣም።
Subscribe አድርጉ በዚህ አጋጣሚ።
አዎ አርጉ።
ደቦን።
እንዴ በጣም ይኸው በአሪፍ
ከእሳቸው ጋር እንደተገናኘ ያው በቅርብ አውቃለሁ። ከሌሎቹ ጋር የመገናኘት አጋጣሚው ነበረ ድምጻቸውን ከምታስመስላቸው?
ለምሳሌ ግርማቸው ነው commentator፣ የእግር ኳስ commentator ነው እሱ። አብሮኝ ይሰራ ነበር። አሁን እንኳን ሌላ ጣቢያ ላይ ነው የሚሰራ። ትርታ ኤፍኤም ላይ አብረን እንሰራ ነበር እና አብረን ቁጭ ብለን ምናምን የሚደብረው ሁላ መስሎኝ ነበር የሆነ ሰዓት ላይ፣ አይደብረውም ምናምን ፈታ ብሎ ማለት ነው። በጣም ደስ ይላል በነገራችን ላይ ምናምን አለ። Wow፣ እኔ እግዚአብሔርን በጣም ነው ደስ ያለኝ፣ ቀጥልበት አለኝ። እሺ ግርምሾ በጣም ደስ ይላል ምናምን አልኩና ተፋታው። እሱንም ኤፍሬም የማኔንም አስመስል ነበር የሆነ ሰዓት ላይ። Hello የኔ ቆንጆ እንደምን ውለሻል? ዛሬ ደግሞ ናፍቆትሽ እየበረታብኝ ነው፣ እንጋባ ብዬ ስልሽ ትናንት ደግሞ ከአንዱ ጋር ስትንቋለ ዋልሽልኝ አሉ፣ ሰማሁልሽ ጉድሽን። ሲጀናጀን እኮ ነው።
ደስ ይላል በጣም።
እስከ መቼ እንደምታገስሽ አላውቅም፣ ግን አሁን በቅቶኛል፣ እባክሽን ተይኝ ምናምን break up ሊያደርግ ሲል።
አሪፍ ነው በጣም።
አወቅሽው ኤፍሬም የማነ?
አዎ እንዴ መጣልኝ፣ በደንብ ነው ይመጣልኝ።
መልከ መልካም ነች፣ ደስ ደስ ያላት አማላይ ህሊና።
አሪፍ ነው የምር።
ምናልባት የደበራቸው በዚህ አጋጣሚ ይቅርታም ማለት የምትፈልገው ካለ።
የሚደብራችሁ ሰዎች ካሉ በዚህ አጋጣሚ ከኤፍሬምም ጋር እንደዚህ inbox እናወራለን። ይሄ እሱ ስፖርት ጋዜጠኛ ነው። በአካል እንኳን አግኝቼው አላውቅም። እውነት to be honest with God ከነ ግርማቸው ጋር ምናምን እንሰራለን። ከሌሎችም ጋር ምናምን የመገናኘት እድል ነበረኝ። ደግሞም ከልጅነቴ ጀምሮ የነበረኝ ባህሪ ስለሆነ ያን ያህል እስካሁን ከበድ ያለ ነገር የከፋ ነገር አልገጠመኝም። ሰዎች ናቸው። እንደውም የዶክተር ገመቹ ቅድም ያልኩህን የሆነ ቪዲዮ ሄዶ ሪፖርት አድርጎ አጥፍቶብኛል እና በጣም ያዘንኩበት ማለት ነው።
የሆነ ጊዜ ላይ አዲስ አበባ ዩኒቨርሲቲ መምህር እያለሁ ረብሻ ተነስቶ ነበር የዛን ሰሞን እና የሆኑ ሰዎች አስፋልቱን ተሻግሮ ወደ እኔ መጡ ሲል ወንድሜ አሉኝ። አቤት አልኩ። የዘላለም ሕይወት ትፈልጋለህ ወይ አሉኝ። የ Jehovah Witness ኦች ናችሁ
ምናምን አለኝና የሆነ ከኦሮምኛ ተርጉሜ ነው በነገራችን ላይ እሳቸው ቃል በቃል ያሉት።
የዘላለም ሕይወት ትፈልጋለህ ወይ ሲሉኝ አልፈልግም ሲል ሸሽቶኝ ሄደ።
ሊሰብኩት ትፈልጋለህ ብሎ አዎ እፈልጋለሁ ምናምን ሲል ከዛ የራሳቸውን እምነት ደግሞ ሊሰብኩት ነበር ሀሳባቸው።
አልፈልግም hin barbaadu
ምናምን አሉ። እሺ።
አይ ደስ ይላል።
ኤፊ በዚህ አጋጣሚ ግን ይቅርታ ሳልጠይቅ አላልፍም። እንዲሁ በቃ እኔ ይሄን ነገር የሚሰራ ወድጄ አይደለም፣ ወደፊትም አስቀይማችኋለሁ። ምክንያቱም አንዳንዱ rehearse አድርጌ አይደለም የምመጣ። ለምሳሌ ቅድም ሮፍናን አልኩሽ አይደል?
አዎ።
Interview እያደረገ የሆነ ሚዲያ ላይ ሰማው። ከዛ መጥቶ ተጋባ። ምን ላድርግ እኔ አሁን offended ሊሆን ነው ሮፍናን ይህም ቢሰማ ወይ ያ ልጅ ማይክ ደግሞ ሲሰማ ምናምን እንደዛ ሊል ነው።
አዎ።
አይደብር የሚደብራችሁ ሰዎች በሌላ context የሚወስዱት ናቸው።
አይ፣ እንደዛ ሳይሆን just passion የሆነ ተሰጥኦ ነው አይደል?
እንደውም እኮ ያንን ሰው እንደምከታተል ነው የሚገልጸው አይደል?
ተስጦ ነው፣ just ለማሳቅ ለመዝናናት ነው እንጂ ይሄ መጥፎ ሀሳብ ኖሮት እስካልሆነ ድረስ ምንም ችግር የለውም። እኔ እንደዛ ነው የማስበው።
በእውቀቱ ሲሆን ራሱ ስራው normal ነው ለሱ። አማረችን ወዳታለሁ፣ እሷም ትወደኛለች። ፍቅራችን የታይታ ሳይሆን የታይታኒክ ነው። የዛን ቀን የተቀጣጠርንበት ቦታ ስደርስ በጣም አረፈድክ አለችና ቆጣ ቆጣ አለች።
ቀጥል።
ይቅርታ ትራፊክ ይዞኝ ነው አልኳት። መኪና ሳይኖርህ ትራፊክ እንዴት ሊይዝህ ቻለ አለች። ከተፈቀደው ፍጥነት በላይ ሮጠሃል ብሎ ያዘኝ። አማረች አማሩላ አዘዘች። እኔ ቢራዬን አዘዝኩ። ከውስጥ የህሩት በቀለ ሙዚቃ ይንቆረቆራል ምናምን እያለ
ኦ፣ የምር በጣም አንደኛ።
እንዲሰራ ሰው
በጣም አሪፍ ነው። የምር በጣም አንደኛ።
እንዲሰራ ሰው
በጣም አሪፍ፣ በጣም ነው ደስ የሚለው የምር።
በእውቀቱ ስዩም እንደውም ማለት ነው አሁን አዲስ አበባ ውስጥ በብዙዎች ሰዎች እየተማረሩ ያሉት የሆኑ የሰፈር ጉልቤዎች አሉ። ቤት ስቀይሪ ለምሳሌ ሊያጋጥሙሽ ይችላሉ። Like ኮንዶሚኒየም ቤት ሊሆን ይችላል ምናምን፣ ቤት ስቀይሪ ያው እቃ ምናምን ማጓጓዝ አለ።
እናውርድ ምናምን፣ አዎ፣
አዎ፣ እኛንን የምናወርደው የሚሉ አሉ። በጀማ መጥቶ ማለት ነው። ካልሆነ ደግሞ የዋጋ ተመኑንም እነሱ ናቸው የሚያወጡት።
አሁን ግን ቀረ። አዲስ ህግ ወጥቷል መሰለኝ።
ለምሳሌ የ3 ሺህ ብር እቃ ተመኑ ራሱ፣ እቃው ራሱ የ3,000 ብር የሚያወጣ ከሆነ በ8,000 ብር እናወርዳለን ሊሉ ይችላሉ።
ይሉሃል። ልክ ነህ። በጣም unfair ነው። እኔ ራሱ ተጣልቼ አውቃለሁ። በጣም ነው የሚያበሳጨው። ላይኖርህ ይችላል። በጣም አቅምህ ጥሩ ካልሆነ unfair የሆነ ብር ነው የሚጠሩት። እና ነው የምልህ።
ስትጣይ ተደባደብሽ? አሁን ነገሩ አንቺን ይስቱሻል። እንዴት ቤት ቤት
አዎ፣ እኛ እኮ በአፋችን ነው እንዴ አልከፍልም ምናምን አልተለምችም።
ከዛ እሱን በተመለከተ በእውቀቱ ስዩም ሊጽፍ ይችላል ብዬ የገመትኩትን አጻጻፍ ላንብብልሽ። ትንሽ ረዘም ስላለ መሸምደድ አልቻልኩም።
እሺ፣ ምንም ችግር የለም።
ርዕሱ እኛንን የምናወርደው ይላል። ዛሬ ደግሞ ኢትዮጵያ ውስጥ በመንግስት ደረጃ እውቅና ስለተሰጠው ውርጃ አውጋችኋለሁ። በቀደም አንዱ ወዳጄ ተከራይቶ የሚኖርበትን የኮንዶሚኒየም ቤት ልቀቅ ተብሎ ቤት ውስጥ የሚጠቀምበትን አንድ ቆራሌዎች እንኳን በጣም አርጅተዋል ብሎ የመለሱት ድስት፣ አንድ በፕላስተር ተበያይዳ የቀጠነ ሽሮ ፈሰስ እንኳ ለመብላት የማትመች ሳህን፣ አባቱ ከውትድርና ሲመለስ ይዞ የመጣውን አንድ የውሃ መጠጫ ጋቤጣና አንድ በጣም ከመሳሳቷ የተነሳ በጎን በኩል በማጉያ መነጽር ካልሆነ የማትታይ ፍራሽ በሁለት ኩርቱ ፌስታል ይዞ ሲገባ አይቶት እኛ ነን የምናወርደው ሲሉት ከድንጋጤ ብዛት ጡት ነው አለ። እንዲህ በማለቱ በጣም ተናዶበት አራስ ነብር ሆኖ መጥቶ ከበቡት። ግራ በመጋባት ስሜት ውስጥ ሆነን ምን እንደሚፈልጉ ጠየቅን። እነዚያን ቁራሌዎች እንኳ ካልከፈላችሁን አንወስድም ያሉትን ዕቃ ከትከሻው ላይ በ5,000 ብር ካልሆነ አናወርድም አሉትና በድጋሚ ሞራሉን አወረዱት። እዚያው ቁጥጥ ባለበት ደርቆ ቀረ። ወዘምሾቹ አዲስ አልሆኑብኝም። ከሳምንታት በፊት በየካ አባዶ ኮንዶሚኒየም አካባቢ፣ የካ አባዶ እንኳን ብዙም አይወድም እሱ፣ ቆይ እሱን ልቀይርና በውቄ በባልዲራስ ኮንዶሚኒየም፣ ብዙ ጊዜ የሆነ ድርሰቶች እዛ አካባቢ ይኖረዋል መሰለኝ። በባልዲራስ ኮንዶሚኒየም አካባቢ አንዲት ሴትዮ ሕፃን ልጅ አዝላ ወደ ኮንዶሚኒየም ቅጥር ግቢ እየገባች አይቷት ያዘልሽውን ሕፃን ልጅ እኛ ነን የምናወርደው ብሎ በንትርክ ሲያደርቋት አይቼ ለመተባበር ልጠጋጋ ስል በግልምጫ ስጋዬን ከነፍሴ ነጥሎ ሸኝቶኛል። ለነገሩ ሴትየዋ የልጅ ማውረጃ 10,000 ብር ክፈይ የተባለችውን ገንዘብ ስላልነበራት በቃ ልጁን አውርዳችሁ ውሰዱ እኔ ሌላ ወልዳለሁ ስትል የልጅ ፎቢያቸው ሲነሳባቸው ትተዋት ሄዱ። አንድ ጊዜ ደግሞ እንደዛው ከአንዱ ጓደኛዬ ጋር ካዛንቺስ አካባቢ፣ ጓደኛዬ ድም ለካ በውቄ፣ ከአንዱ ባለንጀራዬ ጋር ካዛንቺስ አካባቢ walk ስናደርግ እጄን ትከሻው ላይ ጭኜ ስለነበረ እጅህን አውርዶ ሲለኝ የሰፈሩ ጎረምሶች ሰምቶት በሰፈራችን ማን አባቱ ፈቅዶለት አሉና ወደ እኛ ተረጋጉ። ይኸው እጁን አውርዶ ሲሉ ከትከሻው ላይ ራሱ እጁን እኛ ነው የምናወርደው፣ አስበሻል? እሺ ብዬ ስል ሂሳብ ሳንነጋገር እጅህን ላፍታ እንኳን እንዳታንቀሳቅስ አሉኝና ቆይ ግን እጄ ላይ ደግሞ ማን ነው ስልጣን የሰጣችሁ ስል በአንድ ድምፅ መንግስት ሲሉኝ፣ ባይሆን ከቻላችሁ መንግስቱን ከስልጣን ላይ አውርዱና ሂሳቡን እኔ ልዝጋ አልኋቸው። እኛንን የምናወርደው ካሉ ወደ ፖለቲካ ቀይር።
ብዙ ቤት ቀይረሃል መሰለኝ፣ ተሰቃይተሃል በእውቀቱ ሀሳብህ።
ቀላል ብሶቱን ነው።
አይ፣ እኔ እንኳን እስካሁን ስንት ጊዜ ነው ቤት የቀየርነው? በአጠቃላይ ከዩኒቨርሲቲ ከወጣሁ በኋላ ሁለት ጊዜ ነው ማለት ነው። ሁለት ጊዜ ያን ያህል አልተቸገርንም። ከዩኒቨርሲቲ 2011 የተመረቅኩት፣ ከዛ ምናምን 4 ዓመት በላጤነት እና ምናምን እንደሱ ነው። በውቂ እንዴት አየሽ ነው?
ውይ በጣም ነው ደስ የሚለው። በጣም እንትኑ ራሱ ደስ ይላል አይደለ?
እግዜር ያክብርልኝ።
በደንብ ነው የገለጽከው።
ሀሳቡ በጣም ደስ ይላል።
ስሜታችንን ኮረኮርከው።
እንዴ በጣም።
በነገራ ከበውቄ ቀልዶች ደግሞ አንድ ልበልላችሁ። በውቄ መቼ ነው ድርሰት እንደዚህ ይሄ ጽሁፍ ምናምን ነገር የጀመርከው ተብሎ ነው። እና እንደው የሆነ ጊዜ ላይ high school ተማሪ or elementary ተማሪ እያለሁ ነው አለና ደብረ ማርቆስ እያለን አንድ ጊዜ አለ አንድ በጣም ማደንቆ ሰው መጣ እና በወቅቱ ያ አሁን ማደንቆ ያልኩሽ ሰውዬ አንድ መጽሐፍ ደርሶ ነበር። እንደገና ፊልም ላይ እንደዚህ ድርሰት ምናምን ነበሩና ከዛ ያኔ ወደ እኛ ትምህርት ቤት ሲመጡ እኛን motivate ለማድረግ ነው መሰለኝ እዛ ሄጄ አገኘኋቸው በአካል። ከፕሮግራሙ በኋላ ሳገኛቸው ያኔ እንደውም ስለ ሰውነታችን ብዙም ደንታ የለንም። ጸጉራችን የተንጨባረረ ነበረ፣ ሱሪያችን በላያችን ላይ የተተለተለ የተቀዳደደ ነበር። እና ጠጋ ብለ ነው ያው ሰውየውን ማግኘት ስለፈለግኩ እስካሁን እንዲህ እንዲህ አይነት ነገር አድርጓል፣ መጽሐፍ ደርሰዋል፣ እንዲህ እንዲህ፣ አሁን ደግሞ ምን እንጠብቅ ምናምን ስንል የግል ንጽህናችሁን ጠብቁ አለና እሱ part በጣም የሆነ ነገር ሲናገር ሰምቼ በጣም ነው ያበረዳኝ።
ደስ ይላል በጣም።
እና በውቄንም በጣም ከማደንቃቸው ሰዎች መሀል እሱ በሚታወቅበት category አንዱ ብዬ ነው ማምነው አልኩ አንዱ ነው እንዲ።
አዎ፣ በጣም ደስ ይላል።
አምነህ ተቀብላል ማለት ነው። የሆነ ወቅት ላይ ቲክቶክ ላይ viral የሆነ ሀሳብ ይዘህ መጥተህ ገፋ አርጉኝና ሰይፉ ላይ አቅርቡኝ አልክ።
እኔ
ተሳክቶልህ ቀረብክ። የቀረብክበት ምክንያት ነበር እና ተሳክቶልህ?
Trend ነው ያኔ፣ trend ነገር ነበር አይደል? የሆነ ሰውዬ ታስታውሳላችሁ? የሆነ ወጣት እርዱኝ ምናምን የሚል፣ የሆነ ወጣት እርዱኝ በቃ ምናምን ያለው።
አዎ።
እና በቃ በጣም ቸግሮኛል በቃ እርዱኝ ምናምን ያለ።
እንዴ ያው ወጣት ነኝ ቸግሮኛል።
ከዛ እኔም ሰይፉ አንዳንድ ጊዜ ቲክቶከሮችንም ያቀርብ የለ፣ ያው እኔ በዛ ቲክቶክ ላይ ሰዎች በሚያውቁኝ content ለምን አያቀርበኝም ብዬ እኔ ያው ዝም ብዬ challenge ለማድረግ ነበር ሀሳቤ። እና እርዱኝ አልኩ። እኔም ዝም ብዬ በሰውዬ ድምፅ ማለት ሰይፉ show ላይ መቅረብ ፈልጋለሁ በቃ እርዱኝ አልኩና ለቀኩ ምናምን ነገር።
የምር።
ያው ሰይፉ አይቶ ምናምን suggest አደረጉለት መሰለኝ ደወለልኝ እና ላቅርብ አለኝ። ቀረብኩ። አምና ነው እንደውም መሰለኝ። እዛ ቀርብ ያለው ለማለት ነው ኤፍዬ።
ደስ ይላል።
አይ እኔ ውጤቱ ምክንያቱም ያው እኔም ቆስቆስ ስላድርገው በዚህ ወይ ልጁ ባለው ወይ ሳይሆን የራስህን talent ልታሳይበት እና እኔ የተወሰነ ፍሬዎቹን እያየው ነው እና audience ኦች ምን ይላሉ ለሚለው ነው።
አይ እኔ ሰይፉ ላይ የቀረብኩት ለምሳሌ እኔ ያው ሰይፉ የሚሰራ ኢቢኤስ አይደል? ኢቢኤስ ደግሞ ያው mainstream media ነው። Mainstream media እንደመሆኑ ኃላፊነት የሚባል ነገር አለ። Like እንደ ዩቱብ እንደ ቲክቶክ አይደለም። Like እና እንደውም በጣም ብዙ ሰርቼ ያልቀረቡ እንትኖች አሉ። ለምሳሌ ጃሉድን ሰርቼ ነበርና የሆነ ጊዜ ጃሉድ birthday ጠርቶት ሰው ቤት ተጠርቶ ምናምን ነገር ነፍስ ይማር ምናምን ብሎ አልኩና ነገር እና እሱን ነገር ምናምን ነገር ከግል ስብዕና ጋር አይሄድም መሰለኝ። ከዛ አሁን እሱን ነገር አቅርቤ ነበርና አረ ጃሉዴ birthday ነው፣ የልጅ የህፃን ልጅ ልደት ነው ምናምን ሲሉ
ያው ነው እባክህ ሞትም ምናምን።
ሲያስተባብል ደግሞ ከዛ አንድ ቀን ደግሞ የፋሲካ በዓል ነበር እና እንኳን አደረሳችሁ ሲል
እንኳን ለረመዳን በዓል
አደረሳችሁ ሊል ይችላል። ፋሲካ እኮ ነው። እንዲህ እንዲህ አይነት ነገሮች አሉ።
ደስ ይላል።
የሚስቱን ሙያ ራሱ ሲያደንቃሉ እና
የሚገርም ምግብ ነው የሰራሽው። እግር ያስቆረጥማል።
ያስብሻል። እጅ ያስቆረጥማሉ፣ ጥፍር ያስቆረጥማል የሚባለው።
ራስታ dread ያስቆረጥማል።
Oh my God.
በ dread ነው የሚበላ ምናምን ያስብላል።
ውይ፣ አሪፍ ነው። ደስ ይላል የምር።
እንደዚህ አይነት ነገር አላግጣለሁ ብቻ እንደዚህ በትርፍ ሰዓት ያላግጣለሁ።
እንዴ ቀላል በደንብ ነው እንጂ።
እና ኤፊ ላይም እኮ ከኤፊ ጋር ምናምን እንገናኛለን በስራና እና አንድ ልጅ አለ እንትን
ኤፊ አሳቀ።
አትሳቅ አትሳቅ። አንድ
ቀጥል፣ አልስቅም።
ሳቅ ችግር የለውም። አሁን በነፃነት ማድረግ የምንችለው ነገር ቢኖር እሱ ነው ኢትዮጵያ ውስጥ። እና ሰዲዮ ማርሻል የሚባል ልጅ አወቅሽው? ቲክቶክ ላይ አሽ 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 የሚለው።
አዎ፣ ያወቅኩት መሰለኝ።
አታውቂም?
አይ፣ አውቄዋለሁ I think።
አበሻ አበሻ ምናምን ያለ ኤፊን አዝገዋለሁ ምናምን።
አዎ።
ኤፊ ካሜራ ይሰራልና ቶሎ ቶሎ setup ኡን ካላመቻቸልኝ አሽ አሽ ያልከው ምናምን ነገር እና እንደሱ ነው።
አይ፣ ደስ ይላል የምር አሪፍ ነው።
እ?
በጣም።
እና ሴፉ ላይ ወደ ሴፉ ስመለስልህ እሱን አንዳንድ እንትኖችን ቆርጦ አስወጥቷል። Like ለሚዲያ ለ mainstream አይሆኑም የሚባሉት። የጃሉድ ለምሳሌ ያው መውጣት አለበት ብዬ ማስብ ለዩቱብ ነው የሚሆነው እሱ።
አይ ሴም ያልክልን።
ለቅሶ ሄዶ በቃ እሱ እኮ ምናምን እንኳን ደስ አላችሁ ሊል ይችላል።
እ?
ለቅሶ ነፍስ ይማር የሚባለው ማለት ነው።
ሄዶ
አስበሻል?
ጃሉድ አይደል ይላል።
ጃሉድ ይላል። አዎ። ይሄ ጃሉድ world ነው።
ህሉ ንጽጽር ጀምረች ነበር እስቲ።
አዎ እሺ፣ አሁን ወደ ንጽጽራችን መተናል። ሜካፕ ከምትቀባ ሴት እና ሜካፕ ከማትቀባ ሴት፣ ጸጉርም ፊት የሚቀባባ ነገርም ጥፍርም ሁሉንም ያማከለ የትኛው ትመርጣል?
አይ፣ ሜካፕ ውበት ነው። ስለ ውበት ነው የምታወሪኝ። ማትቀባ
ለምሳሌ ለ date ሊሆን ይችላል። ብቻ አንድ ሴት መጣች እና ሜካፕ የምትጠቀም ሴት ወይስ የማትጠቀም?
እንደ አንቺ ባትቀባ ምናምን ነገር ለምን መሰለሽ፣ ባለፈው እንደውም የሆነ ጊዜ ሰው ግቢ ተከራይተን ነበር የምንኖረው። አሁን እንኳን ግቢ አይደለም። እና የአከራያችን ልጅ ሜካፕ በጣም ታበዛለች እና በአጋጣሚ ውጭ ላይ አንድ ቀን ሜካፕ ሳትቀባ ረስታ ወጥታ ነበር። እና እኔ ጀለቢያ ምናምን ይሄ ምንድነው የምትሉት፣ ድርያ ነው የምትሉት ወይስ ቢጃማ የሚባል ይሄ ሴቶች የሚለብሱት ምናምን ቤት ሲሆኑ ምናምን እሱን ለብሳ የሆነ ነገር ልገዛ ሱቅ ወጥታ መሰለኝ። እና ከዛ መንገድ ላይ እንዲህ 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 እየተቅለፈለፍኩ ምናምን ሄጄ ያው ቀጮ ነኝ አይደል? አሁን እንኳን ትንሽ ተሽያለሁ። እንደው እንደ ጩቤ በተሳለ ክንዴ ያገኘኋት መሰለኝ። ደም ያልፈሰሳት ራሱ እንደው እና ይቅርታ mother ሲል ለካ እኔ እኮ የሆነ አዛውንት መስሎኝ ነበር። እና ይቅርታ mother ሲል ለካ ራሷ ነች ልጅቷ፣ አልተቀባችም እንጂ እሱ ራሱ እኔ ሆኜ ነው ያወቅኳት እንጂ ይጠፋኝ ነበር ማለት ነው። ያው ውበት ሜካፕ ለምን ይቀባሉ የሚል ሳይሆን just ባይበዛ just በመጠኑም ቢሆን አሪፍ ነው። ሁሉም ነገር በልኩ ሲሆን።
ስለዚህ አሁን ከንጽጽሩ ሜካፕ የምትቀባ ሴት ወይስ ማትቀባ ሴት?
የማትቀባ ግን ያው ቆንጆ ብትሆን። ሳይቀቡ ቆንጆ አይኮንም አይደለም የምትይው?
እንዴ ማን ያለው? በጭራሽ። በነገር ላይ ሜካፕ ያለህን ነገር ለማጉላት ነው እንጂ
የሌለ ለማምጣት ነው የሚጋጋጥ።
አልፎ አልፎ የሆነ በጣም over makeup ሆኖ የሆነ ፈጽሞ
አንዱ እንደውም በዚህ አጋጣሚ ቆይ ቆይ ላይ ላምጣልሽ የሆነ ጭዌ ያለ አገኘው ብሎ ምናምን እንትን ይገባሉ መሰለኝ የምትሉት room አይነት ነገር ነው እናንተ የምታውቁት።
ትችላለህ።
እኔ አላውቅም። እኔ እውቀት የለኝም።
እኛ የምንለው አይደለም፣
እኔ በዚህ አጋጣሚ እውቀት የለኝም ማለት ቶሚ እና room ምናምን ገቡ መሰለኝ እና እንትን ሲሉ ከዛ ካደሩ በኋላ መሰለኝ ጠዋት ላይ ወንድሜ ምን አጥፍቼ ነው አለ።
የምትሉት
አይ ይዟት ገብቶ ነው እንደዚህ ጨብሲ ቤት ምናምን ይዟት ገብቶ እሱ ተኝቷል፣ አልተነሳም። እሷ እንግዲህ የሴት ወግ ላሳይ ብላም ተነስታ ሽንኩርት እየከተፈች ሄዳ ቢላውን ይዛ baby ዬ ቁርስ እየሰራሁልህ ነው አይነት ነገር ልትል ሄዳ መሰለኝ እና ቢላውን ይዛለች already ምናምን ነገር። እና ወንድሜ ምን አድርጌ ነው? ምንም አላጠፉም እኮ፣ ቢላውን ቁጭ አድርጎና እናወራለን።
ወይኔ ከባድ ነው።
እንደዛ ያጋጥማል። ስለዚህ ከእንደዚህ አይነት ገጠመኞችም ለመዳን ያስፈልጋል።
ባይበዛ ጥሩ ነው ባይ ነኝ።
ሜካፕ አትቀቢ።
ባትቀባ።
አይብዛ፣ በቃ በመጠኑ በቃ በሚል ማትቀባ ግን ያስማማል በሚል።
አይ አሪፍ። እሺ።
Crush ኦች የማይቀቡ ናቸው አብዛኞቹ።
እ?
እሺ ቀጥይ።
እሺ፣ ሀገር ውስጥ ሰርቶ ከመለወጥና ውጭ ሀገር ሰርቶ ከመለወጥ ማለት?
ለእኔ እንዲሁም ምንም ሳላቅማማ ልንገርሽ፣ እኔ ከሀገር መውጣት ከማይፈልጉ ሰዎች መካከል አንዱ ነኝ።
የምር?
እግዚአብሔር በቃ እዚሁ ሰርቼ ተለውጬ ያው የለመድኩት ኑሮ የዚህ ሀገር ኑሮ ስለሆነ ከነ ችግሩ ምናምን ይመችሻል። አንዳንዴ like የለመድነው life አለ። Like አሁን ለምሳሌ ይሄን ቀረጻ በምናደርግበት ሰዓት የበዓል ሰሞን ላይ ነው ያለነው አይደል? ግብይቱ ምናምን ግርግሩ ምናምን ይመችሻል። የሆነ ቄጠማ ተይዞ አሁን ያን vibe ውጭ ላይ አላገኝም ብዬ እሰጋለሁ።
ደስ ይላል።
እንደውም አሁን እንጀራ ኤክስፖርት ይደረጋል ሲባል ሰምቼ ነው እንጂ በፊት ደግሞ እንጀራ ውጭ ሀገር እኮ የሚበላ ወይ something burger የሆነ ምናምን ፒትሳ ምናምን ስለሆነ እንጀራ ራሱ አሁን ይናፍቀኛል። እንደ ወደ ሱስ አለም ገብቼ ነበር የሆነ ሳለ የእንጀራ ሱስ። አይ ምልሽ ከሱስ ምን አለ ብትኛው ለምሳሌ እንጀራ ሳልበላ መዋል አልችልም። የሆነ ዳቦ ነክ ነገር ዳቦ ምናምን በሆነ ነገር በልቼ እኔ ራሴን አሳምኜ ማታ ላይ እራት በልቻለሁ ብዬ ራሱ አልናገርም ለአእምሮዬ፣ ጾሜን እንዳደርኩት ነው የምቆጥረው። አሁን እንደነዚህ ያሉትን ነገሮች ምናምን ነገር ይናፍቁኛል። በዛ ላይ ህዝቡን ከነ ምናምን ወደዋለሁ። ከ family መራቅ አልፈልግም። እዚሁ ሰርቼ ተለውጬ አገሬ ላይ፣ ውጭ ሀገር በሚለው ብዙም አላምንም። አሜሪካ ምናምን ምናምን ይላሉ ሰዎች። ለመዝናናት or ለሆነ ለ visit ምናምን ብሄድ ደስ ይለኛል።
ካልሆነ ስለዚህ እዚሁ ሀገር ተሰርቶ መለወጥ ይቻላል ብለህ ነው የምታስበው ማለት ነው።
ብሄድ ማለት ሄጄ እግዚአብሔርም እዚህ ኢትዮጵያ ውስጥ የፈጠረኝ እግዚአብሔር እኔ አሜሪካን ለማኖር ቢፈልግ እዛው አይፈጥረኝም? አቅቶት ነው? አቅቶት ነው አይመስለኝም። እንደዛ አምናለሁ። Illusion ልትይ ትችያለሽ አንቺ፣ ግን እኔ ኢትዮጵያ ውስጥ መኖር ይመቸኛል። በጣም።
Okay። አይ ቆንጆ ነው። ስለዚህ ያው እዚህ ሀገር
ሞኝ ምናምን ጂላንፎ የሚሉ ሰዎች አይጠፉም። በዚህ አጋጣሚ ለራሳችሁ በሉ እንግዲህ። እኔ ያው ሞኝ ሞኝ እዚህ ኢትዮጵያ ውስጥ መኖር ነው የምፈልገው። ቀልዱን አቁሙት እናንተ።
አሪፍ ነው፣ ቆንጆ ነው። እሺ ሌላ ደግሞ ከቤት ውስጥ ስራ የምትወደው ምንድን ነው? ለምሳሌ አሁን ከልብስ ማጠብና ከምግብ ማብሰል ብትባል?
እንዴት መሰለሽ፣ ልብስ ማጠብ mood ውስጥ ካልገባው በጣም ይከብዳል። ከጀመርኩኝ የቱንም ያህል ብዙ ልብስ ለምን አታመጭም አጥባለሁ። ግን ይሄ መግባት ይሄ inertia የሚባል ነገር አለ ፊዚክስ ውስጥ ድሮ ስንማር፣ የሆነ ነገር ከቆመበት ማንቀሳቀስ ሊከብድ ይችላል። የሆነ መኪና ለምሳሌ ቁልቁለት እየሮጠ ያለ ፍሬን ስትይዢ የሆነ ነገር አለ ሲጢጥ ሲል ወደ ኋላ ምናምን ይስባል፣ I mean ይገፋል አይደል? እና ልብስ ላይም inertia አለብኝ ልብስ አጠባ ላይ። እና ማጠብ ከጀመርኩኝ በቃ እስከ ጥግ ነው ማጥበው፣ ማአት ልብስ ምናምን።
የምትወደው ስራ ምንድን ነው ቤት ውስጥ?
የምወደው የሚያስጠላኝ ነገር ልንገርሽ፣ የሚያስጠላኝ ማለት እቃ ማጠብ፣ ድስት ምናምን ማጠብ። እሱም ከጀመርኩኝ ደስ ሊልኝ ይችላል፣ ግን እንትን ነው በጣም cooking ወዳለሁ የታጠበ እቃ ካገኘው።
አዎ፣ አትወደውም።
ለምሳሌ ሁሉም አሁን cooking ስራ እኔ እንዴት መሰለሽ፣ የታጠበ እቃ ካገኘው cook አረኩ አይደል፣ ሰራሁ አይደል የምበላውን ነገር። በቃ እዛ cook አረኩ በኋላ ደግሞ የሚታጠበውን አጥቤ ወደ ቦታ መልሳለሁ። የተበለሻሸ እቃ ምናምን ሳይታጠብ የሆነ ቦታ ተቀምጦ እዚህ ምናምን ዝርክርክ ብሎ የተቀመጠውን ነገር እንትን ማለቱ ያስጠላኛል። ነገሮቹን እዛው። ስለዚህ ምግብ ማብሰል በሚል ብዙም የተካንኩ ባልሆነ።
አይ ቆንጆ ነው። እሺ ያው ከሙያ ጋር ላይ ያይዘውና ንጽጽሩን ብዙ ሰዎች ንጽጽር ውስጥ ነው የሚያስገቧቸው እነዚህን ሰዎች እግር ኳስ ላይ ከሮናልዶ እና ከሜሲ።
አይ፣ ከሰው ጋር ልታጣይኝ ገበዬን የእንጀራ ገመዴ ልበጥሽ።
ኧረ አይደለም።
አይ፣ ኤፊ የሆነ ነገር ልትይ
በምክንያት ልል ነው።
አይ እኔ በምክንያት ስትይ like እኔ ሮናልዶን ነው የምወደው። ሜሲን አደንቋለሁ፣ ሮናልዶን እወደዋለሁ። ስለዚህ ይበልጣል ከማን ማን ከማን ይበልጣል ወደሚለው ስንገባ የተለያየ quality ያላቸው ተጫዋቾች ስለሆኑ እዛ ውስጥ detail ውስጥ ባልገባም የስፖርት ፕሮግራም እንዳለመሆኑ የምወደው ሮናልዶ ነው። I think ደግሞ ሮናልዶ በጣም ራሱን በብዙ ፈተናዎች አልፏል ብዬ አምናለሁ። ምክንያቱም ከሊዝበን ነው የጀመረው። ሊዝበን የፖርቱጋል ክለብ ነው። ከዛ ሲመጣ ወደ ማንቸስተር መጣ። እንግሊዝ ሀገር ነው። ሌላ አየር ጸባይ፣ ሌላ ሀገር፣ ሌላ life። ከ life ጀምሮ አሁን ለምሳሌ አንቺ አሜሪካ ብትሄጂ ባንዴ settle ታደርጊያለሽ አታደርጊም?
እንዴ አዎ፣ ትንሽ ከባድ ነው።
Environment ኡ፣ አመጋገቡ ሊሆን ይችላል፣ የአየር ጸባዩ ሊሆን ይችላል፣ የቡድን አጋሮች ሊሆን ይችላል፣ የአሰልጣኙ አጨዋወት ዘይቤ ሊሆን ይችላል። እነዚህ ሁሉ አዲስ ሆነው ታገኛቸዋለሽ፣ ሊጉንም ጨምሮ ማለት ነው። ከዛ ደግሞ ከማንቸስተር ዩናይትድ ደግሞ ወደ ሪያል ማድሪድ ሄደ። እዛም ሌላ ነገር ጠበቀው። እንደውም ሮናልዶ ወደ ማድሪድ ሄዶ ከቡድኑ ጋር እስኪላመድ ድረስ የመጀመሪያ season ኡ ላይ 33 ጎል ብቻ ነው ያስቆጠረው። ከዛ በኋላ 60 ምናምን ጎል ያስቆጠረባቸው አጋጣሚዎች ነበሩ። ከ50 በላይ በአብዛኛው ስላስቆጠረው ይሄ አዲስ ነገሮች አዲስ በሆኑብሽ ቁጥር፣ ፈተናዎችን እንትን በምትይ ቁጥር፣ አዳዲስ ነገሮች environment በገባሽ ቁጥር ይሄ የመላመጃ ጊዜ ያስፈልግሻል። እንደውም ሮናልዶ አሁን 800 900 ጎል ሊገባ ነው፣ ሊደርስ ነው። እና የሆነ ወጥ የሆነ ወይ ሪያል ማድሪድ ውስጥ ብቻ እድሜ ልኩን ተጫውቶ አልፎ ቢሆን ኖሮ ከ1000ም ሊያልፍ ይችላል ብዬ አስባለሁ። ምክንያቱም ለማድሪድ በተጫወተባቸው ዘመናት ከተጫወተው ጨዋታ በላይ ብዙ ጎሎችን አስቆጥሯል። In terms of goal scoring ዋንጫዎችንም አሸንፏል ምናምን። ከዛ ወደ ጁቬንቱስ፣ ከዛ ተመልሶ ወደ ዩናይትድ፣ ከዛ የስራ ባህሪውን፣ የኢንዱስትሪ ስነሱን፣ ባህሉን ወዳለሁ በጣም። ለማንም ሰው፣ ለእግር ኳስ ተጫዋች ብቻ ሳይሆን ለማንም የትኛውም ሙያ ውስጥ ላለው ሰው ምሳሌ ሊሆን የሚችል አይነት ሰው ስለሆነ፣ የምትማሪበት አይነት ሰው ስለሆነ፣ ሜሲም hard worker ነው ይባላል፣ ግን ሲወራለት ብዙም አትመለከቲም። ሜሲ ደግሞ የተቀባ ነው ይላሉ ሰዎች። ዝላታን ኢብራሂሞቪች የሚባል ተጫዋች ሲናገር ሰምቻለሁ ስለሱና የተቀባ ነው፣ በቃ gifted ነው፣ በቃ talent ኡ ከላይ የተሰጠው ነው። በቃ የሚያደርጋቸው ነገሮች በቀላሉ ነው የሚያደርገው፣ ብዙም ሳይጨነቅ፣ ብዙም እንትን ሳይል ዓለም ዋንጫን አሸንፏል ምናምን። ሰዎች በስኬት፣ በዋንጫ ብዛት፣ በባሎንዶር ብዛት ያነጻጽሯቸዋል። እኔ ግን ሁለቱንም enjoy ብናደርግ ያው ይጸጽተኛል። የሆነ ሰዓት ላይ ስከራከር የነበርኩበት አጋጣሚዎችን ሳስብ እንትና ከእንትና ይበልጣል እንትና ምናምን እያልክ እንትን ውስጥ ባንገባም ያው ሮናልዶ ይመቸኛል።
እኔም ሮናልዶን እወዳለሁ፣ ግን የትዳር Situation ኑ ላይ ያለው ነገር አይመቸኝም።
በውሃ እናድርገው እስኪ።
ለምንድን ነው የማያገባው?
አንዴ ዝነኛ እኮ ነው፣ ሚሊዮነር ነው።
እና?
እንደውም ቢሊዮነር ሆኗል አይደል? ኤፊ ሰምተሃል ባለፈው ፎርቢስ ላይ።
ምን አገናኘው እሱ ከትዳር?
ይኸውልሽ ዝናውን ፈልጎ የሚቀርቡ ሴቶች አሉት። ለምሳሌ አንድ ማዮርጋ የምትባል አሜሪካዊት ሴት ነበረች 2009 ላይ እሱን ከሳው ነበር፣ የአስገድዶ መድፈር ወንጀል ምናምን ምናምን አደረሰብኝ፣ ጥቃት አደረሰብኝ ብላ ማለት ነው። እና I think ዝናውን ፈልጎ ሊሆን ይችላል። እሱም ያንን ሊያደርግ ይችላል። ሰው ነው፣ አናቅም። ግን አሁን ሚስቱ ያለችው ሮድሪጌዝ ትባላለች። ጆርጂኒያ አርጀንቲናዊት ናት። የሜሲ ሀገር ልጅ።
ግን ሚስቱ አትባልም still።
ሚስቱ አይደለችም፣ እጮኛው ነች። እንደውም ወደ ሳውዲ አረቢያ ዝውውሩን ሲያደርግ
ለሱ ብቻ ነው የተፈቀደው ሳውዲ አረቢያ።
በመካከለኛ ምስራቅ ውስጥ ያው የጋብቻ ሰርቲፊኬት ከሌለሽ አንድ ቤት ውስጥ መኖር አይቻልም።
አይቻልም።
እና እንዴት እንደፈቀዱለት እንኳን አላውቅም። እነሱ በጣም conservative ናቸው።
ሮናልዶ
ፈቀዱለት። ያው ዝናውን አይቶ ለምሳሌ ሀብት ንብረቱን ተካፍሎ የሚሄዱ ሴቶች ሊኖሩ ይችላሉ። ማን ያውቃል?
ስለዛ እኮ ስለዛ ይሄ ማድረጉ ልክ ነው ብለህ ነው የምታስበው?
ያን ይፈራሉ ዝነኞች። I don't think so።
ገና ለገና
ግን ያው መጠናናት ተጠናንቷል ወይ ከልጅቷ ጋር መጀመሪያ ምናምን?
እንዴ ስንተኛ ልጅ? አሁን ሶስተኛ ልጃቸው ላይ
ልጅ መውለድ እኮ በአንድ አጋጣሚ የሚፈጠር ነው።
አይደለም እንዴ? ሶስት ልጅ፣ አንድ ልጅ እሺ በአጋጣሚ ሊፈጠር ይችላል። ሶስት ልጅ ለመውለድ ከበቃ ግን አልተሳሳትኩም። የፊት ሶስት ልጅ ነው።
ያው በእኛ ስታንዳርድ ካየነው በጣም ከባድ ነው።
እኔ ራሱ ሀብታም ብሆን እፈራለሁ።
ብዙ ጊዜ ጀጅ የምናደርገው እንደ ኢትዮጵያ እያሰብነው ነው። ለእነሱ ግን ብዙ አይነት ቀላል ናቸው።
አንዴ ይኸውልህ፣ አንተ በዚህ አጋጣሚ የአርሰናል ደጋፊ ነህ፣ እንደውም እናጋልጣለን። እና ኢማኑኤል ኢቦ የሚባል 2006 ላይ የአርሰናል ቻምፒየንስ ሊግ ፍጻሜ ሲደርስ የቡድኑ አካል ነበር። ለፍጻሜ ተጫውቷል ሁላ ከባርሳ ጋር የነበረውን ጨዋታ ማለት ነው። እና አሁን እሱ ሚሊዮነር ነበር። የሆነ ሰዓት ላይ ደግሞ ሚሊዮነር ከሆነ በኋላ በአንድ ወቅት የአርሰናል ተጫዋች የነበረው ዝነኛው ሰውዬ የሆነ ጊዜ ድሃ ሆኖ እንትን ላይ ይተኛ ነበር፣ መንገድ ላይ ጎዳና ተዳዳሪ ሆኖ። ምክንያቱም ሚስቱ ናት ያ ሁሉ ጉድ ያመጣችበት። እና ይፈራሉ ሰዎች።
እኛ የእሱን ታሪክ ስለሰማን ይሆናል እንጂ ያልሰማናቸውም ነገሮች ይኖራሉ። እሺ።
አሁን እያነሳችሁት ባላችሁት ርዕስ ላይ ወደ እኛም እየመጣ ነው። በቅርብ ካየን አንድ ሚዲያ ላይ የቀረቡ couple ኦች ነበሩ። Already አብረው ነው የሚኖሩት፣ ግን አልተጋቡ። እንደ ኢትዮጵያ ባህልና አስተሳሰብ ይህን ነገር እንዴት ታየዋለህ? ማለት ስለ ውጭዎቹ የራሳቸው ነገር አላቸው። በእኛስ እንዴት ነው?
ደግሞ ወደኋላ ላይ የምጠይቅኝ ከሆነ እንጂ አላውቅም እንጂ ለምሳሌ ሳይጋቡ አንድ ቤት ውስጥ መኖር ራሱ ለእኔ አግባብ አይደለም። የኔን አቋም ከጠየቅሽኝ 'cause
በጭራሽ እኔም አግባብ ነው ብዬ አላስብም። ልክ አይደለም።
አዎ፣ እሱን ነው አሁን ስለነ ሮናልዶ እያወራን ነው። ግን አሁን እኛ ጋርም already public figure የሆኑ በጣም ቲክቶክ ላይ፣ ዩቲዩብ ላይ የምናውቃቸው couple ኦች ትልቅ የሀገራችን ሚዲያ ላይ ወጥተው 5 ዓመት ነው እና አብረን ነው እየኖርን ያለ ነው፣ ግን አልተጋባንም አሉ።
Vlog የሚሰሩ ናቸው አይደል? እኔም
ያንን ነገር እንዴት ታየዋለህ እስኪ እንደ ኢትዮጵያ?
እኔ ከጠየከኝ ለምሳሌ ስለ privacy stuff ኦችን አሁን ብዙም ውጭ ላይ በገሃዱ ለሰዎች ማሳየት ራሱ እኔ ምን ያክል አስፈላጊ እንደሆነ ብዙም አላምንበትም። ለምሳሌ vlog ሲሰሩ ትመለከቻለሽ፣ በተኙበት ምናምን ነገር ዛሬ ደግሞ እንትን babe ርቦታል፣ እንደዚህ እናደርጋለን፣ በዚህ ምናምን ምናምን እናደርጋለን እና በተኛበት የዱካክ ላይ ያለው አይነት ነገር ምናምን እኔ ማን ነው ካሜራውን የሚይዝላቸው? ራሱ አድካሚ አይደለ? እንደዚህ ቀን በቀን የሆኑ prank ይደራረጋሉ ምናምን የሆነ ሰዓት ላይ እያወቁ መሰለኝ። በእርግጥ ህዝባችንም የዋህ ነው ምናምን ነገር በቀላሉ እንትን የሚታለል ልጅ።
እኔ ምን አስባለሁ፣ ቲክቶክ ላይ በጣም አርአያ የሚሆኑ couple ኦች አሉ። በጣም የምር ለብዙ ለሌላ ሰዎች ትምህርት የሚሆኑ፣ አሁን በዚህ ሰዓትም እንደዚህ አይነት relationship አለ ወይ የሚያስብሉ በጣም አሪፍ አሪፍ ሰዎች አሉ። Share ማድረጋቸው ላይ ምንም ችግር የለብኝም። ግን ይሄ የምናየው የውጭ ሀገር ፊልም፣ የውጭ ሀገር ብዙ ይሄ ያለ አይደል፣ ጥሩ ነገር እንደምትወስድ ሁሉ አንዳንዴ አዎ መጥፎ ነገርም ይጋባል ሳታስበው።
ተጽዕኖ አድርጎብናል።
እና በመሰረቱ እኔ ልክ ነው ብዬ የማስበው ትዳር በጣም ወሳኝ ነገር ነው። የግዴታ ምንም አይነት relationship በትዳር መጽናት አለበት ምናምን አደለ? ግን አሁን everything ቀለለ። ገና relationship ላይ ሆነ በጣም ብዙ ነገር ትሄዳለህ፣ ብዙ step ያልፋል relationship እና ያ ችግር ነው።
ልክ ነሽ። ካገባ አሁን ለምሳሌ ካገባው መፍታት ምናምን ልክ ነው ብዬ አላምንም። ከማግባትሽ በፊት እንደው ጥንቃቄ ማድረግ፣ በደንብ መጠናናቱ ላይ ትኩረት ማድረግ የተሻለ ሆኖ አገኘዋለሁ እንጂ ለምሳሌ አግብተሽ መፍታት ምናምን ልክ አይደለም። ስለዚህ ትዳር ማለት እድሜ ልክሽን የምትኖሪበት፣ ከቤተሰቦችሽ ጋር የምትኖሪ ምናልባት እስከ 20ዎቹ መጀመሪያ ሊሆን ይችላል፣ ከ family ጋር፣ ከአባት እናትሽ ጋር።
አዎ፣ አሁን ካነሳነው context ጋር ደግሞ የኔ ሀሳብ ምን መሰለክ፣ ሳታገባው ያን ሰው 5 ዓመት መኖር ከቻልክ maybe እኮ ሰርግ ማድረግ ፕላን አድርገህ የሆነ ትልቅ ነገር ፕላን አድርገው ምናምን ሊሆን ይችላል።
ልውጥ ብትል
ሀሳብ የገባ አሁን አንዳንዴ ብዙ ጊዜ የሆነ ትልቅ ሰርግ ፈልገህ ወይ ትልቅ ነገር የሆነ ነገር ፈልገህ ሊሆን ይችላል ያቆዩት፣ የሆነ የራሳቸው reason ይኖራቸዋል ብዬ አስባለሁ። ግን social media ላይ ያለ ሰው ስትሆን አርአያ ትሆናለህ። ማለት ከአንተ ብዙ ሰዎች ከአንተ የሚያዩት ነገር አለ፣ ያንተ ነገር የሚጋባባቸው ሰዎች አሉ። So ለቀጣዩ generation ምንድን ነው ማስቀረው?
አይ no፣ አሁን ለምሳሌ እኔ ማለት ነው ልንገርሽ።
ሀሳቤ ገባ? ይኸውልህ፣ አሁን ቀጣዩ generation የሚያየው generation ያይሃል። አሁን በጣም ብዙ ወጣቶች teenager ኦች አሉ TikToker ላይ።
የአንቺ ልጅ ራሱ
አይ አሁን ላይ ይሄ አሁን ቅድም ያነሳችሁት ርዕስ ላይ ነው የማወራው እና የሚከተላቸው ሰው አለ። So normal ያደርገዋል። ሳያገባ ረጅም ዓመት መኖርን፣ በትዳር ሳይኖር ምናምን normal ያደርገዋል። So አርአያ የምትሆን ሰው ስትሆን በተቻለ አቅም ራስህን በጣም ከእንደዛ አይነት ነገር protect ማድረግ አለብህ ብዬ አስባለሁኝ።
ቅጥ ያጣ የሆነ የ privacy stuff ኦች።
ሽምግልናም ልከህ ቢሆን በቃ በሽምግልናም ሰርግ የግድ እኮ አይጠበቅብህም። በቃ 5 ዓመት ካለ ጋብቻ መቆየት የምትችል ሰው ከሆንክ በሽምግልናም ይሁን በምንም የሆነ ነገር ትጋባና እኔ እንደውም የሆነ በጣም ትልቅ ሰርግ ኢትዮጵያ ውስጥ አይተህ ከሆነ ኤፊ፣ በጣም ትልቅ ሰርግ የደገሱ የማውቃቸው ሰዎች አሉና ትልቅ ሰርግ ስል በጣም luxury ሰርግ ነው፣ ግን ሁለት ልጅ አላቸው።
ከወለዱ በኋላ።
በቃ በሽምግልና ምናምን ተጋብተዋል። ኑሮ በቃ ሰርግ አላረጉም እንጂ የኖሩ ነበረ ምናምን። ግን ይመስለኛል ወይ ትዳሩ ሲመሰረት አቅም አልነበራቸው ምናምን፣ I don't know፣ ምክንያታቸውን አላውቅም። ግን ከሆነ ሰዓት በኋላ አሁን በቅርብ ነው፣ ምናልባት አመት ቢሆን ነው፣ በጣም ቀውጢ ሰርግ ነው ያደረጉት። በቃ ይሻላል።
ያ normal ነው ብዬ አስባለሁ። እኔ ለምን አነሳሁት መሰላችሁ? እንደ ማህበረሰብ ይሄ በተለይ social media ው ያመጣው ተጽዕኖ፣ ስለ እነ ሮናልዶ ስናወራ ነበር፣ ማለት ወደ እነሱ እየሄድን ነው። አሁን እንዳልሽው ማህበረሰባችን የሚደግፈው የሚቀበለውን ነገር አድርገን አብረን ኖረን ትክክል አቅም ሲኖረን ብንደግስ normal ነው። Already anniversary ምናምን እየተባለ ይከበራል። Just ግን ይሄ ማህበረሰቡ የማይቀበለው፣ አልፎ ተርፎ ቤተሰብ የነሱ ቅርብ የሆነ ቤተሰብ የማይቀበለው ግን እነሱ የሆነ public የሚያደርጉት ነገር ቅድም አንቺ አንስተሸዋል። በቃ እየተለመደ ለራሳቸው ብቻ ከኔ ኋላ ያለው ሰው፣ ከእኔን የሚከተል follower ምን ያስባል፣ ምንድን ነው ከኔ የሚወስዱ የሚለውን ነገር እየተው ነው። በቃ በራሳችን life እየኖርን ነው። የራሳችን life እናሳያለን። የሆነ ሰው እንዲህ መሆን ይቻላል እያለ wrong የሆነ መንገድ እየሄደ እንዳለ እየተሰማኝ ስላለ ነው።
I get your point። ምንድነው በቃ odd የሆኑትን ነገሮች normalize እያደረገ እንድንመጣ ከአእምሯችን ወደ አእምሯችን እንዲገቡ እንዲጋቡብን እያደረጉ ነው። Like የሆነ የሆነ ሰዓት ላይ በባህላችን የሚወገዙ ነገሮች፣ በማህበረሰባችን ዘንድ ብዙ የማይወደዱ ያልተለመዱ ነገሮችን ወደዚህ ሲመጣ ወደ ኢትዮጵያ ሁሉንም ነገር እኮ እንደወረደ ባንወስድ like ከፈረንጆች ምንም ጥያቄ የለውም። ዘመናዊነትን በብዙ መንገድ ስልጣኔን ከውጭ የምትቀበያቸው ነገሮች አሉ። ግን ደግሞ ሁሉንም ነገር እንደወረደ መቀበሉ ይሄ እንዲህ እንዲህ አይነት ነገሮቻችንን እንድናጣ ያደርገናል ለማለት ነው።
ልክ አይደለም። የሚጋባ ነው። ልክ ነህ።
እሱን አሁን በዚሁ ማንሳት ፈልገ ያው ደቦ የሚለውን ነገር ስናነሳ ደቦን አሁን በእያንዳንዳችን ባደግንበት ማህበረሰብ ውስጥ የምናውቀው word አለ አይደለ?
የት አለ ንፍሮ?
እሱን ነው። እና እሱ ነገር እየቀረ ነው ያለው። ሙሉ ለሙሉ ማምጣት ባንችል ቢያንስ ማስታወስ አለብን ብለን ስላሰብን ነው ይህንን ፕሮግራም ያዘጋጀ ነው። እና በዚሁ እስኪ ልጠይቅህ፣ ደቦ ላንተ ምንድን ነው?
እኔ አልተናገርኩም አይደል ቅድም፣ የወለጋ ነው የተወለድኩት እና እዛ ተወልጄ ሳድግ እኔ ያደግኩበት ማህበረሰብ ውስጥ ይሄ በጋራ ሰዎች እየተጋገዙ የሚሰሯቸው ብዙ ነገሮች አሉ፣ ከእርሻ ጀምሮ ማለት ነው። እና ከእርሻ ጀምሮ እስከ ይሄ አዝመራው ላይ ብዙ ያለው ነገር አብዛኛው ሰው ባህላዊ ይምሰል እንጂ በብዙ ዘንድ ይሄ መቼም ቢሆን መቅረት አለበት ብዬ የማላምን ነገር ነው። የሌለበት፣ መቅረት የሌለበት፣ መቀጠል ያለበት ነገር ነው። እና ትተጋገዣለሽ ምናምን፣ የሆነ በችግር ጊዜ መደራረስ፣ በጋራ unity ን የበለጠ የሚያስተምር ስለሆነ ደቦን እኔ የማየው ከጥሩ ነገር አንጻር ነው። ምንም አይጎዳም፣ side effect የለውም።
አዎ፣ ለምን መሰለ ጅሪ ይህንን ጥያቄ ያነሳውልህ፣ አሁን ደቦን እየተጠቀምን ያለ ነው wrong ለሆነ ነገር ነው። የሆነ ለመጥፎ ለፍርድ የሆነ ሰው እንዲያደረገ ደቦ ማለት ያው ህብረት ነው። ሌላው አማርኛ የጋራ ነው።
የጋራ ዘመቻ አይነት ነገር።
የሆነ ብሔር ላይ የሆነ ቦታ ላይ በህብረት ሆነን መውቀጥ፣ መውቀስ፣ ማፈናቀል ምናምን ነው።
ሰርተው እንዲያደርጉኝ።
ግን በፊት እንዳልከው አሁን አንተም ባለበት እኔም ባለሁበት ሁሉም share ታደርገኛለች እንደተባለው የሆነ ሰው እርሻው ሰብሉ ቢደርስ እንደሆኑ ቀን ሰራተኛ ወይ ምናምን ምናምን አይደለም። የዛ አካባቢ ማህበረሰብ አንዴ በደቦ በህብረት ይወጣና ይሰበስብለታል። ክፍያ ጠይቆ አይደለም፣ በነፃ ቤት አዲስ ቤት መስራት
አይጠይቅም። ግፋ ቢል ምግብ ይዘጋጃል። ያ የሚሰራለት ሰው ምግቦች ይዘጋጃሉ፣ የሚጠጡ
የሚሰራለት ሰው thank you። እሱን ነው የምለው። አዲስ ቤት መስራት ቢፈልግ ሁሉም ሰው ወጥቶ ገብቷል።
ልክ ነህ።
አንዳንዴ አሁን እንዳልከው ምግብ የሚሰራው ሰሪው አይደለም እኮ፣ ጎረቤቶች ያሉት ሴቶቹ ሰርተው ይመጣሉ፣ ወንዶቹ እንደዛም እና ያን ነገር እንደ ሀገር እያጣ ነው
ተጋግዞ ማለት ነው።
ውይ በጣም።
እና እያንዳንዳችን ደግሞ ባለንበት በስራችን፣ በሰፈራችን፣ በምንኖርበት ሁኔታ ላይ ይሄንን ነገር ማቀንቀን ከቻልን፣ መስራት ከቻልን ማምጣት እንችላለን። አዲስ ነገር አይደለማ። ቅድም ስናነሳ አዲስ ነገሮችን እየለመድን ነው ከውጭ። የራሳችን ያለው ቤተሰቦቻችን፣ እናት አባቶቻችን ሲያደርጉት የነበረው ነገር ውስጣችን ያለ ነገር ነው እና እኔ ማምጣት እንችላለን ብዬ ስለማምን ነው ደቦን እየሰራንበት ያለው። እና አንተ የራስህ ድርሻ አለ፣ ህሉ አንቺ የራስሽ ድርሻ አለ፣ እኔም እንደዛው የራሴ ድርሻ አለ። እና በህብረት wrong የሆነውን ነገር መከልከል፣ ትክክለኛን ነገር ደግሞ አዎ አለውበት ብሎ ራስን participate እያደረግን እንድንሄድ ስላሰብኩ ነው። በዚሁ ሙያህም ስለሆነ ሳልጠይቅህም አልሄደው ማለት ነው።
አይ፣ አንዴ ለደቡና ጨብጭባ ደቡ ፖድካስት ለምን መሰለሽ እኔ አሁን ላሽቃብጥ እንግዲህ subscribe እያደረጋችሁ ደቡ ባህሉን እናመጣ ነው።
ደቡ
እንደውም ወደፊት አንዳንዴ ወደ ገጠራማ ቦታዎች እየሄድክ እንዲህ እንዲህ አይነት ባህሎች ያልጠፉባቸው አካባቢዎች እየሄድክ እንደ interview እንደምታደርግ ተስፋ አደርጋለሁ። አንተ
በቅርብ አንድ ጥሩ ታሪክ ይዘን እንመጣለን። ይሄ ነው ባንልም ይሄን ነገር በደንብ ሊያጎላ የሚችል በሀገራችን ተከስቶ የነበረ already ጊዜው ሲደርስ ተመልካቾቻችን ያዩታል።
እንጠብቃለን።
አለ አልጠፋም እንድንል የሆነ ታሪክ አለ፣ ሁላችሁም ታውቁታላችሁ። ግን እስካሁንም ያ family ጠብቆት ስላለ ጥሩ አድርገን ሰርተን ለደቡብ ፖድካስት ተመልካቾች ይዘን የምንመጣው አንድ ጥሩ documentary የሆነች ታሪክ አለን። በሱ ቃል እገባለሁ።
እንጠብቃለን። ወደ ጥያቄ መግባት ይችላል። የሆነ ነገር ልጠይቅ ነበር።
አዎ፣ ቅድም ሜሲና ሮናልዶን ብለን ያነሳንበት ምክንያት ቅድም ወዳልነው ወደኛ ማህበረሰብ ያመጣንበት ነገር አለ። እስኪ ያው የስፖርት ጋዜጠኛ ነህ። ሀገራችን ውስጥ ያሉ እኔ ሁለት ማደንቃቸው የስፖርት ጋዜጠኞች አሉ። ምርጫ ከሁለቱ እንድትመርጥልኝ እፈልጋለሁ።
ግዴታ አንዱን ነው?
አንዱን።
ምርጫ ከቀረበ
ያው reason አድርገህ አንዱን ማለት ነው። ከመንሱር አብዱልቀኒና ከአላዛር አስገዶም።
ከባድ ነው። አይ ከባድ ነው። አይ ማለት
አንድ ነው መምረጥ የሚችል።
አንዱን መምረጥ የምችለው አብራርቼ
አንዱን አንዱን አብራርተህ ይሄኛው ይሄ quality ያለው ይሄኛው ይሆን፣ ለእኔ ግን ይሄኛው በዚህ quality ው ከላይ የተሻለ ነው።
I'm so sorry ይሄን ስል እንግዲህ ብዙዎች እኔ አሁን ላልመርጦ ነው አንዱን ማለት ነው። የተለያየ quality ያላቸው እንዲህ መሰለ መንሱር አሁን የስፖርት ትንታኔ የሚሰራበት ሬዲዮ ላይ አሁን እየተሰራበት ያለበትን መንገድ ምናልባት በር ከፋች ከሚባሉት የስፖርት ጋዜጠኞች መካከል አንዱ ብዬ ወስደዋለሁ። ያው የድሮ የምጽፋቸውን ጋዜጣዎች እናነብ ነበር። በጣም እንወዱ like ሱስ የሆነብን የሆነ ሰዓት ላይ የመንሱርን ድምፅ መስማት በህይወታችን ውስጥ ከሚያስፈልጉ ነገሮች መካከል አንዱ አድርገን በተለይ የስፖርት ቤተሰቦች ማለት ነው አድርገን እንወስድ የነበረው አይነት ሰው ነው የነበረው ሳይሆን አሁንም ነው። በአብዛኞቻችን ጧት ጧት 3 ሰዓት ተኩል ሲባል የእሱ ፕሮግራም ነው ትዝ የሚለኝ እና እኔ በግሌ ደግሞ ብዙ ተምሬበታለሁ። በጣም ብዙ የተማርኩበት የእሱን ፕሮግራም በምሰማበት ወቅት መረጃ ብቻ አይደለም የማገኘው እኔ the way he present በጣም በቃ በጣም እንትን ይለኛል፣ ደስ ስለሚለኝ መንሱር I have a lot of respect for him, respect፣ በጣም respect, respect። እና በጣም ነገሮቹን ያውቃል። በቃ ከልቡ ነው የሚሰራ፣ ስራውንም እንደሚለፋበትም ያስታውቃል። ሁሉም ሰው ባለበት ዘርፍ ላይ መንሱር ለስፖርት ጋዜጠኝነት የሚሰጠውን ትኩረትና እንትን dedication በዛ ልክ ሁሉም ሰው ቢሰራ ውጤታማ ይሆናል ብዬ አምናለሁ። ስለዚህ ስለ መንሱር ይሄን ካልኩኝ አላዛር አስግዶም ነው የምወዱ፣ መስማት የምወዱ፣ በጣም የሚመቸኝ ማለት ነው። በእድሜ ካየኸው I think መንሱር senior ነው። አላዛር I think የቅርብ ጊዜ ወደ ሚዲያ የመጣ ሰው ነው እና እኔ የዩኒቨርሲቲ ተማሪ ሆኜ ነው የማውቀው እሱን። I think እሱ የሶስተኛ ዓመት የአራተኛ ዓመት የዩኒቨርሲቲ ተማሪ ሆኜ ነው እዚህ አዲስ አበባ ስለነበርኩ በዩኒቨርሲቲ እና ፋና ላይ ነበር የማውቀው አላዛር አስግዶም እና ያውቃል ስለምን መናገር እንዳለበት እና አንደበተ ርቱዕ ነው። አማርኛው አይዛነፍም። ስለምን መናገር እንዳለበት ያውቃል። የሚናገረው ነገር the way he speaks enlighten ያደርጋል፣ ያሳምናል። ነገሮቹን የሚያይበት angle በቃ የሆነ በቃ እኔ እንጃ ዓለም ላይ አላዛር የማያውቀው ነገር አለ ብዬ አስባለሁ አላስብም። Like ስለ ፖለቲካ ብትል ፖለቲካው ጋር በጣም እስከ ጥግ ይነግርሃል። ስለ ሙዚቃ ብትል ቢያወራ ጆሮህን ሰጥተህ ነው የምትሰማው። እስከ ጥግ ነው የሚያውቁ፣ አብጠርጥሮ ነው የሚተነትልልህ። ስለ ስፖርቱ ብትል እስከ ጥግ ነው የሚነግርህ። ሜዳ ላይ የሚታየውን ነገር ትዕይንቱንም ጭምር እዛ story ዎችንም በዛ ላይ አንባቢ እንደሆነ ያስታውቅበታል። እና I'm so sorry ለመንሱር በጣም big respect፣ ግን ምረጥ ካልከኝ አላዛር አስግዶም።
ያው በትንታኔ እንደነሱ ተንትነህ ነው ምርጫን ያስቀመጥክልን። ህሉ የሆነ confuse አረግናት ይሄኛው ርዕስ ስናወራና
ባይተዋርነት ተሰማት።
አይ በደንብ ስለ ሁለቱም እያዳመጥኩ ነበር።
ባይተዋርነት ተሰማት። አይን አይንን እያየች ነው። እና ሁለት ተከታታይ ጥያቄ ልጠይቅና እኔ ላብቃ። ህሉ ካላት ትጨምራለች። ሞጣ ህሉን ቢያደንቃት አንድ እዛው ሞጣ ላይ ቆይተን ሞጣ የማንቸስተርና የአርሰናልን ጨዋታ commentator ቢያደርግ አከታትለህ እንድትመልስልኝ።
ልናገር ነው በቃ ሞጣ ልሆን ነው ልታረጉ ልሞጣ ሞጣ።
ሆነ። ከሞጣ ሞጣ።
ወይኔ ጉዴ ፈላ ትላል።
ለምሳሌ ሞጣ ላይ ነው እንበል። እኔ በነገራችን ላይ አሁን ቲክቶክ ምገባ ሞጣን ለማየት ነው።
እውነት?
እየቀለድኩ እንዳይመስላችሁ።
አውቃለሁ። አውቃለሁ፣ አውቃለሁ፣ እኔ አውቃለሁ።
እሱ ያገኛል።
ትወደዋለህ?
እንዲህ ይመቸኛል እስከ ጥግ ሞጣ። በዚህ አጋጣሚ በቃ መናገር የፈለጉን ነገር በግልጽ ነው የሚናገሩ። ይሄ ማድበስበስ ምናምን ምናምን አያውቅም። ለምሳሌ አንዳንድ እውነታዎች አሉ ሞጣ ብቻ የሚጋፈጣቸው።
ይሄ አቋም የለውም ምናምን ልትይ ትችያለሽ። እሱ ሌላ ነገር ነው፣ ግን እኔን ስለሚያዝናናኝ ነው የማየው። እና የሆነ part ለምሳሌ በቃ እየቆረቆረን ማናገራቸው ነገሮች አሉ። እሱም part ሞጣ ይገባልሻል፣ ያችን part ማለት ነው። እዚህ በቃ ይመቸኛል ሞጣችን። እና ለምሳሌ እሱ live ላይ ቁጭ ብሎ አንዳንድ ሴቶችን ያስገባ የለ?
ህሊና ገባች።
ህሊና ገባች እንበል።
ሞጣ አደራህን ቀለል አድርግልኝ።
እና መነጽር የለም glass
ኧረ ጉድ ነው ዛሬ። እስቲ ቦርሴን ውስጥ ምናልባት ካለሌልክ እንዴ?
አይ፣ እሱ በቃ ያንቺ አይሆንም፣ የእሱ እንትን ነው።
በቃ።
እና ከዛ ገባች እንበል ማለት ነው። Live ገባች፣ ቀጢ ምናምን ይልሽ ይችላል። ቀጢ አንቺ ይላል። ለምሳሌ አንቺ ገባሽ እንበል፣ ማን ነው ኬት ነው ምናምን ይልሻል። እዛ አንቺ ህሊና ነሽ ማነሽ ግቢ እስኪ ቀጢ ሰላም።
Hi ሞጣ፣ እንዴት ነህ?
ሰላም ነው። ቀጢ ሀሳብሽ ምንድን ነው? ካሜራሽን አብሪ እስኪ።
ይሻላል።
አብሪው። ይህን የፈረስ ጭራሽን እናያለን።
Hi፣ ይኸው አበረት።
ኧረ ጎበስ፣ ጸጉርሽ የራስሽ ነው?
አዎ፣ የራሴ ነው።
እስኪ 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 ለተመልካቾቻችን በትልቁ ላድርጎ ቆይ ምናምን ይላል። እስኪ ሳባ አድርጊ ወደኋላ።
የምር የራሴ ነው። ይኸው።
ኧረ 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 እቺ ብሔርሽ ምንድን ነው?
አረ ሞጣ፣ ብሄር ምን ያደርጋል? ኢትዮጵያዊ ነኝ።
ኢትዮጵያ ሀገር ነው፣ አትሸወጂ። ብሔርሽ ምንድን ነው ነው የምልሽ።
አረ ሞጣ እንዴ!
ተናገሪ እኮ ነው የምልሽ። ከፈረስ ነው ወይስ ከሰው ነው የተወለድሽው የሚለውን አረጋግጠሽ ነይ። ውጪ ውጪ፣ ወራዳ ውረድ። ደግሞ አንቺ ገንዘብ እኔ ግዴታ ብሔራችሁ አማራ መሆን አለበት አላልኩም፣ ኦሮሞ መሆን አለበት አላልኩም። እራሳችሁን ሆናችሁ ኑ። ቆሻሻ ነይ ግቢ። ማነሽ አንቺ ደግሞ ይላል። ሌላ የምትገባለች ሄይ ሞጣዬ ምናምን ትላለች።
ጉዳ ፈላ።
አይ እስኪ ፀጉርሽን ኧረ ኧረ ፍርቢ ውረጅ።
ምን ያው እንደዛ ነው ባይተው።
እስኪ ደግሞ አንቺ ኧረ ባትስኪስ ኧረ አለ አንዷን ባለፈው ባትስኪስ ብቀር ኧረ ድዷን አይተሻል ምናምን ይላል። ድድ እንኳን እንዴት አሁን comment ትሰጥበታል። እና ሞጣ እንደዚህ በዚህ አጋጣሚ ይመቸኛል።
ወደ ሁለተኛው።
ቀጥል።
የማንቸስተርና የአርሰናልን ጨዋታ commentator ቢሆን እንዳንተ።
Commentator ቢሆን።
ኧረ ጀግናው ጀግናው አርቴታ ኧረ ተመልከች እንግዲህ ብሪጅስቶን ይህ ወራዳ ደግሞ foul ይሰራል። ኧረ ቀጥል፣ ወደዛ ስጥ ሰጠ። አዎ ተመልከች እንግዲህ ይህን ወራዳ ብሩኖ ነው ማን የሚሉት አልቃሻ ውዳቂ የታባት ረግጣ አለው ገና
ተንታኙ ከእሱ ጋር ያለው አረ ሞጣ ቀስ አረጋገው ወይ ብሪጅስቶን ልትሆን ትችላለች ከእሱ ጋር የምተነትነው ምናምን ነገር ነው።
ይሄ ባይገርምህ እንትን በልቶ ነው ያደገው ምናምን ብላ የሆነ ነገር ትላለች። Foul ትገባለች። ተመልከቺ እንግዲህ ፊቱ ኧረ የመልኩ ክፋት። ቀጥል፣ ጨዋታው ቀጥሏል። ቡካዮ ሳካ አይ ጥቁር ደግሞ አይ አፍሪካ የደደብ ነው ብዬሻለሁ እኮ እኔ ብሪጅስቶን ምንም አይችልም። አሁን ይሳታል። ኧረ ኧረ ፈር ብላ
ነው የሚለው ሞጣ እንደዚህ ከዚህ ውጭ ምንም ከመሳደብ ሳይሳደብ ምንም ነገር እንደው ሃይማኖተኛ ሃይማኖታዊ ስብከት ራሱ ቢሰብክ I think ሞጣ እየተሳደበ ነው የሚሰብክ።
አሪፍ ነው፣ አሪፍ ነው። አዎ። አይልም።
አንቺ ውዳቂ ጌታ አባትሽ
በጣም እንዴ!
ማቴዎስ ወንጌልን አውጪ እስኪ ወራዳ
ያው
አስበሻል እንደዚያ እያለ ቢሰብክ።
በጣም የምር እኔ ሰው ራሱ ምን አስበው እሱ ጋር request እንደሚልክ አላውቅም።
አይመችሽም ሞጣ?
የምር ለመሰደብ ካልሆነ እንዴ!
ይኸው ቁጥር አንድ አድናቂው አለ እንዴ?
እኔ አድናቂው ነኝ እያልኩ
TikToker ሆኖ TikToker ሆኖ የሌላ ሰው አይም
አይ፣ እንትን የሚሉት Guest የሚልኩት እኮ ነው የምልህ።
ለመሰደብ ለመፈመስ ይመስለኛል።
ኧረ በስመ አብ።
ለመሰደብ አዎ፣ ያው አዳዲስ ሀሳቦችን ያመጣል። የሆነ ጊዜ ላይ ብሽቅ ብሽቅ ብሎ ነው የሚመጣ። አንዳንድ ጊዜ ለምሳሌ በቃ የሆነ ምንድን ነው የሚባለው ይሄ ምንድን ነው አራስ ነብር አይነት ነገር ያስገባል። Hello ሞጣዬ ይላል። እንዴት ነህ ምናምን
ሰላም እየሆንኩ እያያ ነው ውዳቂ ሰላም ባልሆን ላይ ምን እሰራለሁ ምናምን ውረድ ቆሻሻ።
ከዛ አንዱ ይገባል። ሞጣዬ ጥያቄ ነገድህ ምንድን ነው ይላል። እኔ የአዲስ አበባ ልጅ ነኝ ምናምን። የአዲስ አበባ ልጅ ደግሞ ጥሎባቸው አይወዳችሁም። አንቺ የአዲስ አበባ ልጅ ነሽ አይደል?
አዎ። እኔ አይቼው አላውቅም በደንብ።
ኧረ በስመ አብ።
እንጉዴ ነበር። አዎ።
አይወዳችሁም ስልሽ የሆነ like የሆነ የአዲስ አበባ ልጆች ሳይኮሎጂ አለች፣ ያው የከተሜነቷ ማለት ነው። ምልሽ እሷን part ሞጣ አይወዳትም። አንዱ ከስር ገብቶ የገጠር ልጅ ብሎ ይሰድባል live ላይ ማለት ነው። የገጠር ልጅ ስለሆንኩ መሰለኝ የበለጥኳል። አንተ ወራዳ ጮርናቄ እየበላህ እኔ ምን የመሰለ ነጭ ጤፍ በልቼ አድርጌ ጮርናቄ የገጠር ልጅ ምናምን ኧረ ብላ ይሳደባል። እነዚህ እና አይወዳችሁም።
አዴ በጣም Last time ከጃኒ ጋር በጣም የሚያስቅ አይቻለሁ።
ተጠንቀቂ።
Screen record
ሁለት የግራ እግር ያለው አንድ 2 ነጥብ ሚሊዮን አህያ ምናምን።
በጣም ነው በጣም በጣም ነው የሚያስቅ።
እሷን ተመችቶኛል። ለምሳሌ የምንከተለውን አናውቅም በ social media እና እሺ ጃኒን ለምን ተከተላችሁ አላልኩም እኔ።
አይ ያው አይ ያው የሚያዝናናው ነገር ሰው ይለያያል፣ እንደየ taste ኡ ነው የሚያየው እና
ሞጣ አይመቸኝም ካልሽ you're not in my league።
አይ አልጠላውምም አልወደውምም ያን ያህል follower ኡ ግን
እንዳይሰማሽ ይህን ፖድካስት እንኳን ተቆራርጦም ቢሆን እሱ ጋር በሆነ መንገድ እንዳይደርስ።
ቢደርሰውም ብዙም ስለማላውቀው ያው ጉዴ ነው።
አንቺ ወራዳ እንዳይልሽ።
ሌላ ምን ልልህ ነበር? በጣም በነገር ላይ አሪፍ ጊዜ ነው እያሳለፍን ያለ ነው። ስለመጣህ በጣም ነው የማመሰግነው።
እኔም እንደዛው ደስተኛ ነኝ።
በደቦ የ YouTube channel እባካችሁን ሁላችሁም subscribe አድርጉ፣ ቤተሰብ ሁኑ።
Like ም ይደረግ።
ኤፊ ምንድነው ዝም አልክ?
ያው ተመስጬ ነው በሁለታችሁ። ሞጣ ተመችቶኝ አለልኝ መቼ። አዎ፣ ጥሩ አይነት ቆይታ ነው እያደረግን የነበረው። ያው ቅድም promise ስታስገቢው ነበር፣ በሌላ episode ወይ በሌላ ፕሮግራም ተመልሶ ይመጣል። ምክንያቱም ቤተሰብ ነው እና ጅረኛ ለዛሬ ያለንን ቆይታ እዚህ ላይ እናሳርግና ምናልባት ጥያቄ ካለሽ እንደዛ እናድርግ።
ጨርሰሻል ጥያቄሽ?
Almost አብዛኛው ነገር ጠይቀነዋል። ትንሽ ከ relationship ጋር የተያዘ ጥያቄ አልጠየቅነውም።
ወሳኝ ነገር፣ thank you።
Single ነህ ወይስ taken ነህ?
አይ single ነኝ አሁን ይሄ በምቀረጽበት ሰዓት።
እንዴ ስንት አመት ነው? ቆይ።
እኔ 28 ዓመቴ ነው። 30 ሊሞላኝ 2 ዓመት ይቀረኛል።
እኮ red flag ላይ ነህ።
እንዴት?
ያው እንደ ማህበረሰብ ወንድ ልጅ ብዙ ጊዜ 30 አካባቢ ያው
ወንድ ልጅ በ28 ዓመቱ
Mature ይሆናል ይባላል።
ወንድ ልጅ በ28 ዓመቱ ነው የሚደነግጠው ታውቃለህ አይደል?
ያው ማብቂያ አዎ።
የሆነ መስመር ውስጥ ካልገባ።
At least relationship ውስጥ መሆን
አይ relation ውስጥ ብሆን ደስ ይለኛል፣ ግን እስካሁን አይ፣ በእኔ እኔ የምፈልጋችሁ የሆኑ እንትኖች አሉ።
አልተገኘችም ነው አይምሮ ውስጥ ያለችው
በዛ እንትን አልገጠመኝም ልበል። ዝም ብዬ መግባት ደግሞ አልፈለኩም።
እስቲ ምንድን ናቸው? ምንድን ነው እስቲ type ህን ንገረን። ምን አይነት ሴት ነው ያንተ?
በሞጣ context ብሔሯ ምንድን ነገዷ ናት?
እጣ ፋንታ። አይ እንደሱ አይደለም፣ ግን just አሁን ብዙ ሰዎች የኔ type እንደዚ አይነት ሰው ነው ብለው የሚያወጡታል እና ያንተ type ምን አይነት?
የእኔ type በቃ ጥሩ ሰው የሚገለጽበት አንዳንድ መስፈርቶች አሉ።
ግለጸው።
ጥሩ ሰው።
በቃ ያንተ type አሁን ለምሳሌ ጸይም ምናምን ብለህ Physical ዋ ሊሆን ይችላል።
የማትጠጣ። አልኮል የማትጠጣ፣ እየሰማችሁ ነው። አልኮል የማትጠጣ እሺ፣ አንድ። ከዛ እኔ በእምነቴ ፕሮቴስታንት ነኝ እና ፕሮቴስታንት ብትሆን መልካም ነው፣ መሆንም አለበት ብዬ I think እስከ ጥግ ድረስ እሄዳለሁ መሰለኝ።
አንቺም በሃይማኖትሽ እኔም በሃይማኖት የለም።
እሷ
አይ እኛ የምንወልደው ለምሳሌ እኔም አግብቼ ከእሷ ጋር የምንወልዳቸው ልጆች የእነሱ ዕጣ ፈንታ ምንድን ነው? Like የሆነ ነገር እንትን ንዝላልነት አይፈጠርም መሀል ላይ የሆነ ነገር?
ልክ ነው። አይ ልክ ነው።
ወይስ ከእሷ ጋር ይሄዳሉ ወይስ ከኔ ጋር ይሄዳሉ?
ልክ ነው። አይ በጣም ወሳኝ ነገር።
እና ግን እኔ respect የማንንም ሃይማኖት አከብራለሁ። ምንም ጣጣ የለብኝም በዛ ረገድ አብሮ መኖሩ አብሮ ሚስት ብትሆን አብረን ብንጸልይ፣ አብረን የሆኑ ሃይማኖታዊ ነገሮች አብረን ብንዘምር ቤት ውስጥ ጊታርን ያው ለመረዳት።
Just ሚስትህ ግን የራስ ሃይማኖት የምትከተለው አይነት ቢኖራት በጣም አሪፍ። በጣም አሪፍ። እሺ ሌላስ?
ከዛ ሃይማኖት ብያለሁ። ትንሽ የተማረች ብትሆን አይከፋም፣ ለመረዳት ማለት ነው። ለመረዳዳት አንዳንድ ነገር ትምህርቷ በትምህርት CV ዋን ስታስገባ በዚህ መንገድ
መልክ ሳታይ?
ይኸውልህ ዲግሪ ቢያንስ
መልክ ነው ያልኩት። እንዴ ዲግሪ?
መልክ። እንዴ።
የትምህርት እንዴ?
የስራ ማስታወቂያ አይደለም።
እኔ እኮ ግራ ገባኝ።
አይ የምር አይ እንደሱ ሳይሆን ለምሳሌ ዩኒቨርሲቲ ገብታ የወጣች አይነት ነገር ብትሆን አይከፋም። ይኸውልሽ psychologically በቀላሉ እንድንግባባ ነው።
እኔ በሱ አላምንም፣ በሱ ሀሳብ ሆነ
No, ያልገባሽ ነገር አለ መሰለኝ።
አይ፣ ሀሳብህ ገብቶኛል። የተማረ ሰው ሲሆን understand ለማድረግ በጣም አሪፍ ነው ብለህ ስላሰብክ ነው አይደል?
እኔ አላቅም እንደሱ።
እንደዛ ያልከው። ታዲያ ለምንድን ነው ዲግሪ ያላት?
ስራ እንድትሰራበት ነው፣ በኢኮኖሚ እንድታግዘኝ ነው በዛ።
Let me tell you, by the way, አሁን ላይ ተምሮ ቢሮ ተቀጥሮ ገንዘብ ከሚሰራ ሰው የጉልበት ስራ የሚሰራ ወይም ደግሞ የራሱ የሆነ ስራ፣ ቡና ጠጡም ትሁን ምንም ነገር፣ የምር ሱቅ በደረት የሚሆን የራሷን ነገር፣ ጉሊትም ትሁን የምትሸጥ፣ ችፕስ የምትሸጥ ሴት በወር payment ስታስብ እነሱ ይበልጣሉ።
የግል ቢዝነስ።
ታውቃለህ?
አይ፣ ቀልዴን ነው።
Financially?
No፣ በሱ context አይደለም እንደው I don't
Just እኔ ከሀሳብህ የገባኝ የሆነ understand ለመደራረግ ምናምን ለመግባባት ብለን just በቃ የተማረች type እንለፈው።
From my perspective እኔ እንጃ አላቅም። አሁን ለምሳሌ እንዴ አውራለሁ እኮ እንደዚህ አንዳንዴ ያልተማሩትንም እና
አውራው።
Just የተሰማ ነው፣ ምንም ችግር የለውም።
ላወራ እችላለሁ።
Free።
ለምሳሌ እናወራለን አይደል? Like ስጀምር ዘው ብለን አይደል ወደ relation አውርተን አውርተን ያው እንጀናጅናለን አይደል?
ይገባኛል። ጅንጀና። ጅንጀና።
ጅንጀና እንበል በቃ በሚገባቸው ቋንቋ። እና ስትጀናጀኝ ለምሳሌ እንትን ያው አወራለሁ ዝም ብሎ ገና ትምህርት ላይ ያሉትንም ግዴታ የጨረሱ ምናምን tempo ኣችሁን attach አድርጎ ምናምን አላልኩም እኮ እኔ።
ገባኝ።
እና እንደሱ ነው። ለማንኛውም እሱ አለ። ከዛ ደግሞ በቃ ምን አለ ሌላ?
መልክ አታይም?
መልክ ቆንጆ ብትሆን ይመረጣል። ብትሆን አይከፋኝም። ባትሆንም ደግሞ ዋናው ነገሩ ቁም ነገረኛ ብትሆን፣ በቃ የመጨረሻ ቁም ነገረኛ ብትሆን፣ እዛም እዚህ የማትቀላውጥ አይነት ብትሆን ደስ ይለኛል። Like ለእኔ ታማኝ እስከሆነች ድረስ ሌላው
ጅሬኛን ያልሽ የት ነው ያለሽው? እንበላት።
CV አስገቢ።
CV email እዚህ ጋር ከስር ታች ታደርግልታለህ።
ከታች ያስቀምጣል።
ያስቀምጣል አደራ።
እና CV
መጨናነቅ ነው በቃ እንግዲህ።
እንዴ ቀላል።
በደቦ በዛው ነው።
በደቦ።
እሺ፣ እስቲ እናያለን እንደ ሁኔታው። በቀጣይ እርግጠኛ ነኝ double ሆኜ እመጣለሁ።
አዴ መሆንም አለ።
Single or double ስትይኝ double ነው ከአንዳንድ።
አዎ፣ ግድ ነው።
አዲሱ ነገር ስትመጣ እሱ ይሆናል ማለት ነው።
ወደ አዲሱ ቤት ስንገባ
አዎ፣ ተስፋ እናደርጋለን።
ስለ social media ላውራ። አጠቃቀም፣ የ social media አጠቃቀም ላይ ለምሳሌ እኛን እኔን ጨምሮ አንዳንድ ጊዜ የሆነ ሪፖርት እያደረጉ ቪዲዮን ያስጠፉ ሰዎች አሉ። ይሄ ሰዎችን ድምፅ ያስመሰልኩበት ማለት ነው። ምንም አድርጌ ሳይሆን ድምፅ አስመስዬ ብቻ፣ ያንን ሰው የሚያንቋሽሽ፣ ያንን ሰው እንትን የሚል አይነት ሰው አይደለም። Just ድምፅ ስላስመሰልኩ ብቻ typically እንደዛ ያደረጉ ሰዎች አሉ። እባካቸው እነዛ ሰዎች live streamer ኦችን አንዳንድ ጊዜ ታያቸዋለሽ።
I know.
Live streamer ኦች ብዙ ጊዜ እስከ 2000፣ 3000፣ 4K አይነት ብዛታቸው ቁጥር ስፍር የሌላቸው ሰዎች ቁጭ ብሎ እነሱን የሚከታተሉት አስተማሪን ነገር ስለሚሰሩ አይደለም። እግዚአብሔር ነው የምላቸው። እዚህ ጋር serious personal ነው የማደርገው። ነገራችን ላይ ሩዋንዳ ላደርግ ይችላለሁ።
አብሽር፣ ችግር የለውም።
ዩክሬን ነው የማደርገው። እንደውም ሩዋንዳ ሰላም ሆናለች። እና እንዲህ አይነት ነገሮችን ሄዶ ያያሉ። ለምሳሌ ዘይት እንትናችሁ ላይ የሚጨምሩ፣ ራቁታቸውን ሌላ ሌላ condition ውስጥ የሚገቡ ምናምን ያያሉ። እነዛም ሰዎች እንደዛ የሚያደርጉት view እናገኛለን ብሎ ስለሚያስቡ ነው። እነዛው ያንን ሄዶ የሚያዩ ሰዎች እኔ ጋር መጥቶ ደግሞ የሰውን ክብር ነካ፣ አንቋሸሽክ ምናምን፣ ክብረ ነክ ተናገርክ፣ የእንትናን ድምፅ ለምን አስመሰልክ የሚሉ ጥቂት ጥቂት የማይባሉ ሰዎች ይገጥሙኛል። እባካችሁ ደግሞ አስመሳይ ነው ይሄ ህዝብ ማለት ነው። እኔ አንድ የተረዳሁት condition አስመሳዮች ናቸው። እኔ ከኔ በላይ ታስመስላላችሁ። ድምፅ ብቻ ነው የማታስመስሉት እንጂ ሄዶ የሆነ odd ነገር ሄዶ ያያል፣ ሄዶ ደግሞ ያወግዛል። እሱ እኮ ነው አይቶ viral አስወጥቶለት follower እንዲጨምርለት ያደረገው። ቅድም ያልኳቸው ነገሮች አሁን እስከ millions follower ያላቸው ያፈሩ ሰዎች አሉ። ያን ያህል ቁጭ ብለሽ ከእናትሽ ከአባትሽ ጋር ቁጭ ብለሽ ብታይ comfort የማይሰማሽ አይነት ነገር የሚያሳዩ ማለት ነው። ገባሽ? አሁን ሁሉንም ነገር አንቺ ከ mother father ጋር ቁጭ ብለሽ ከትልቅ ሰው ጋር ማታያላ ከቁም ነገር ወጣ ያለም እንደመሆኑ የሆነ የሚያሳቅቅ፣ አንዳንድ ጊዜ ቲክቶክ ደፍሬ ታክሲ ውስጥ ላልከፍት እችላለሁ።
እንዴ አይሆንም። ልክ ነው።
ምክንያቱም እንዲህ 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 ምናምን ብሎ የሆነ ነገር ይመጣል።
I know.
አሁን እንኳን አሪፍ አድርጎታል ቲክቶክ፣ ድምፅ off አድርጎ ነው የሚያመጣል። ከፈለክ ብቻ ነው የምትጨምረው እና የምትከፍተው። እና እነሱንም እኮ ቁጭ ብላችሁ ታያላችሁ። የኔ አሁን ፈልጌ አይደለም የሮፍናን ድምፅ ያመጣሁት። አሁን ለምሳሌ በዚህ አጋጣሚ እና ለማንኛውም
ልክ ነው። ብዙ ጊዜ ይሄ መጥፎ ነገሮች በጣም viral ይወጣሉ። አይተህ ከሆነ የሆነ መጥፎ ነገሮች፣ ይሄ ያልተለመዱ ነገሮች እና viral ይሆናሉ። እና እንደዚህ አይነት መልካም ነገር፣ ይሄ ተሰጥኦ የሆነ ነገር ሲሆን just ችሎታ ስለሆነ ያለህን ነገር ያለህን ብቃት share ለማድረግ ነው እንጂ እንዲህ ከክፋት አይደለም ነው።
እኔ እንደምለው በሉ እስኪ እኔ እንደምለው በሉ እና እሺ፣ እነ ዶክተር ገመቹንም አስመስሉ፣ እነ ሮፍናንም እነ አሉ እኔ የማስመስላቸው ሰዎች፣ እነ በእውቀቱ ስዩሙንም ቢሆን ሰይፉ ፋንታሁን whatever አስመስሉና ከዛ ብልግና ነው በሉ፣ አውግዙ። ጨርሻለሁ።
እናመሰግናለን።
አዎ።
እሉ ተሰናበችልን እስኪ እንግዳችን።
በጣም ነው የማመሰግነው ድሬኛ፣ የደቦ እንግዳችን ስለሆንክ፣ አክብረህን ስለመጣ፣ ያለህን ልምድ share ስላደረከን በጣም ነው የምናመሰግነው።
እኔም በደቦ ፖድካስት ተመልካቾችና subscriber ኦች እንዲሁም ቤተሰብ ስም ስለጋበዛችሁኝ በጣም አመሰግናለሁ። በጣም ጥሩ ነው ቆይታ ነበረን። በጣም ጥሩ ጥሩ issue ዎች ላይ አንስተን ትንሽ አውርተናል። Basically ያን ያህል በህይወታችን ውስጥ እንትን አስፈላጊ የሚባሉ ባይሆኑም social issue ዎች ላይ አንስተን አውርተናል። ያወራንባቸው ጉዳዮችን enjoy ያደርጋሉ። ደስ ብሎኛል። ቀጥሉበት፣ በርቱ። እኛም subscribe እናደርጋለን፣ በግላችን እንከታተላለን። ሌሎችን እንግዶች ስትጋብዙ በርቱ ላለው ኤፊም ሄሉም ተባረኩ ላለሁ በመጨረሻ።
አደራ። በጣም ነው የምናመሰግነው። አሜን አሜን። በጣም ነው የምናመሰግነው። ሁላችሁም ተመልካቾቻችን subscribe ያደረጋችሁን በጣም ነው የምናመሰግነው። አሁንም ድጋፋችሁን ቀጥሉ። ያላደረጋችሁን ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ኤፊ የምትጨምረው ነገር ካለ? የለም። እሺ፣ አብረናችሁ የነበር ነው እኔ ህሉ እና ኤፊ ከድሬኛ ጋር ነበረ። በቀጣዩ ሳምንት በሌላ ፖድካስታችን እስከምንገናኝ ድረስ ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። ቻው bye።